ትናንት እኮ ቆይ አዳምጪ ትጂዬ፣ ትናንት እኮ አዎ ማታ share አድርገሽልኝ ነበር። እንትን አላየሁም፣ ጠዋት ነው ያየሁት እና መግባትም አይመቸኝም ነበር ማታ። ትናንት live ላይ እሙሽን ዘቅዝቀው ይባባላሉ።
እኛ እየፖሰትን አይደለ እንዴ? እሙሽን እየፖሰትን አይደለ እንዴ? እኛ እየፖሰትን አይደለ እንዴ? ከአብርሃም እናት ጋር እየተፖሰተች አይደለ እንዴ? በእኛ ልጆች እኮ እየተፖሰተች
ያቺ ሀናን ጋር ይባባል ነበር በፊት።
ታያት። አንቺ ተሰው ጋር እኮ የምትናገር ተከብት ጋር ትናገሪያለሽ እንዴ? አንቺ አብሮ የበላውን ሩታን የዘቀዘቁ ሰዎች ናቸው። ሩታን ዘቅዝቀዋል እኮ እነሱ ሩታን።
አንሺ ያልኳት እዚህ ውስጥ ያያችሁ ካላችሁ ትናንትና አንሺ ብዬ ለምኜ አስነሳዋት። ከዛ እኔ አንስታ ዞር ስል አንስታ ዘቅዝቃ ላይ ብላ ትጨፍራለች። ማን አባቷ ስለሆነ የሰው እሷ ማናት?
ታያት ሉልዬ፣ ሰው ተሰው ጋር ነው አብሯት የበሉትን የሚደግፏትን።
እኔ እኮ ልጆችን ዘቅዝቁ እያልኩ ነው ብሩክና ሀይሚ እኮ ችግር የለውም።
ተደጋፊዎች ቤት
ለምን እናቲቱ ዘንድ ትሄዳለች?
እኛ እየፖሰትን አይደለ እንዴ?
ስለሆነች ዘለው
እኛ እየፖሰትን አይደለ እንዴ ሉልዬ? እኛ እኮ እየፖሰትን ነው። እሙሼንም ያብራ ሁሉንም እኮ እየፖሰትን ነው። እኛ እኮ ምን ፖስተው እናንተ እንዳይሰማችሁ። አንቺ ቃልዬ፣ ፋፊ፣ ሌሎቻችሁ ምርጥ ምርጥ እህቶች አላችሁ። በጣም እናንተን እኛ ማስቀየም እናንተን ማጣት ስለማንፈልግ እውነት አንቺ ለእኔ ክብር ታለሽ አውርጂ። ለእኔ ስትይ በቃ እንደው በእናትሽ በምትወጃት እሸሻለሁ ሉልዬ፣ አውርጂ። እግዚአብሔር አውርጂ።
ሉሉዬ አንቺ ሉሉ ማለት ነው።
ያስጠላል።
ይሄ ያንቺ ባህሪ አይደለም። ምን ነው? እኔ የራሱ
አንቺ አወክልሽ የወጣሽበት ብሔረሰብ ራሱ ይሄን አይወክልም። በቃ ስምሽ ሌላ ያረግሽው ሌላ።
ዘራ ያጋባሉ። ትጂዬ አይወክልም። አውቃለሁ።
በቃ ስምሽ የጻፍሽው ስም ይሄ የሚወክል አይደለም። እኛ በእኛ ስም ሰው ሌላ እንትን እንድታይ ሉሉ እኛ ይሄ አይደለም። በቃ እንደው አንቺ በቃ እንደው በቃ በጻፍሽው ስም ይዤሻለሁ አውርጂልኝ። እግዚአብሔር ሉሉ እኔ አንቺን ነው መናገር የምችለው፣ አንቺን ነው መጫን የምፈልገው፣ ደሜን ነው መናገር የምችለው፣ እህቴን ነው መናገር የምችለው። ሌላ ሰው መናገር አልችልም። በቃ
እሺ ቆይ አዳምጪኝ፣ አወርድልሻለሁ፣ ችግር የለውም። እኔ ራሷ ክብር አለኝ፣ ሰው በመሆኑ ብቻ አከብራለሁ። By the way የምታውቁኝ ታውቁኛላችሁ። ስለዚህ አወርድልሻለሁ። ግን በኋላ ተመካክሮ ለሚሰሩት ስራ ያቺ ያችን አልወክልም ትላለች፣ ያቺ ይችኛይቱን አልወክልም ትላለች። የሩታ
ተያቸው ሉልዬ፣ ተያቸው ሉልዬ፣ ተያቸው ተያቸው።
አብርሽም ምንም ጥላቻ የለብኝም።
አውቃለሁ ሉልዬ፣ አውቃለሁ።
ሉሉ አንድ ነገር ልንገርሽ፣ ከአበደ ሰው ጋር ጨምረሽ አንቺም ታብጃለሽ እንዴ?
እኔ ነኝ ያስኳቸው፣ እስ ነኝ ማለት ነው። እኔ ነኝ ያስኳቸው፣ የብሩኬ profile ያደረጉት እኔ ነኝ ያስኳቸው። ተው እያልኩ ማለት ነው እስከ ዛሬ።
አውቃለሁ ሉሉ ማለት ያንቺ ባህሪ እንደዚህ
እናውቃለን። አንቺ ይሄ አይወክልሽም። ባህልሽ አይደለም ይሄ መውነት ባህልሽ አይደለም እንዴ። እኛ የመጣንበት ብሔረሰብ ይሄ አይደለም። እኛ ሳይነኩን አንነካ። እዚህ ጋር ስላላችሁ አይደለም የሁሉ ሰው ላይ እኛ ሳይነኩን ተነኩን ግን ትዕግስት የለንም። ስለዚህ ሉሉዬ ይሄ እንትናችን አይደለም፣ አውርጂ። እኛ ሙሼን እኮ እየፖሰትን እኮ እነሱ አልኩሽ እኮ አብሯት የበሉትን ሩታን እኮ ዘቅዝቃ ተሳድባለች እኮ ዛሬ እሙሼን የሚዘቀዝቀው ሩታን ከአንድ ሁለቴ በአካል ያገኘቻለች።
ፈጣሪ ሆይ ትዕግስት።
ሰው የለም እኮ።
በውስጥ ደግሞ እነግርሻለሁ ሉሉዬ፣ እኔና ቃልዬ እያልኩ ነው ያለ ነው። በውስጥ እነግርሻለሁ፣ ቃልዬ ትነግርሻለሁ። ይሄ እናት መዘቅዘቅ ይቆማል። ዱባይ ላይ ቁጭ ብላችሁ እናት መዘቀዝቁ መድኃኒዓለምን እናንተ በሰላም ከዱባይ
ትሰራላችሁ አይደለም ቲጂ ማለት ነው። ቲጂ ማለት ነው። እያንዳንዱ እኮ ይሄ ሚዲያ ላይ እንዳለ ግን አንድ ነገር ልንገራችሁ፣ እዚህ እኛ ሚዲያ ላይ ማንም አይቀርም። እንደዚህ እናደርጋለን ወላሂ አይችሉም። እያንዳንዱ ቤታችሁ ላይ ትታሰራላችሁ። እሱን ይወቁ ግን በደንብ ተረዱ። ወላሂ እንትን ትሆናላችሁ። ዝም ብሎ ሰው እኮ ዝም ብሎ እንትን አይላችሁ። እነሱ እኮ ዝም ብሏል እንጂ ግን እረፉ።
የማንም ደጋፊ ሁኑ፣ የማንም ደጋፊ እናት የሚዘቀዝቁ ሰዎች ማለት ነው ዋጋችሁን ታገኛላችሁ። የማንም ደጋፊ ሁኑ፣ የማንም ደጋፊ ይቆማል።
ትጨፍራለች፣ እናት ዘቅዝቃ ትጨፍራለች። ግን በምን አይነት
እናት ፍቅር አታውቅማ ሉልዬ፣ የእናት ፍቅር አታውቅም። ሰው እኮ የእናት ፍቅር ሲያውቅ እኮ ነው።
ሉሉ አንድ ነገር ልንገርሽ፣ እኛ ስደት ዓለም ሆነ ማለት ነው እናታችን በህይወት አለች ትኖራለች ወይ አትኖሩም ብለን እንጓጓለን ለማየት። ደግሞ አንድ ቀን የራሱ ስልክ ካላወራችሁ እንዴት ነው የምትሆኑ? ግን እንዴት አድርጋችሁ ነው ሆዳችሁ ያስችላችሁ እናትና አባት ቢዘቀዝቁ?
ሉሉ ቆይ ጥያቄ ጠይቀሽ ሉሉዬ፣ አሁን አንቺ ለምሳሌ ቤት ደወልሽ ስልካቸው አልሰራም ሲልሽ የሆነ የሚሰማሽ
አንቺ እኔ እያለቀስኩ ነው የሚሞተው።
ሆኑ እና ያ ነው እኮ ሉሉዬ፣ አንቺ ግን ለእኛ ለእናንተ ስንል እግዚአብሔር ለእናንተ ስንል ብዙ ነገር እንተዋለን።
እያለቀስኩ ነው የሚሞተው።
እኔ ተዋለሁ እናንተን አለማጣት ስል እግዚአብሔርን በቃ እናንተን አለማጣት ስል ትዕግስተኛ ሆናለሁ።
እኔ አሁን እሙችን ዘቀዘቁ ብዬ የሩታን እናት አምጥቼ አልዘቀዘኩ፣ ሩታን ራሷ ነው። ምክንያቱም እኔ በእናት የሚጨክን አንጀት የለኝም። በእሷም አይጨክንም እኮ ግድ ሆኖብኝ ነው። ግድ ስላናደደኝ።
ሉልዬ ሩታ እኮ እርጉዝ ነች። ሉልዬ ሩታ እኮ እርጉዝ ነች። እርጉዝ ሴት አትዘቀዘቅ። እኔ የአብርሃም እህት ማነች? ትናንት ቪዲዮ የሰራችው ታላቅ እህቱ ምንም አልተናገረችም። ልጇ መጥቶ ግን ተዘቅዝቋል። እግዚአብሔርን ነው የምልሽ። ይሄ ታዲያ ምን ትያለሽ ሉሉ? አንድ ቀን ነው ቪዲዮ ላይ ያመጣችሁ ልጇን እንትና የ3 ወር የ1 ወር ልጅ እኮ የአብርሃም የእህቱ ልጅ እኮ ተዘቅዝቋል። እዚህ ቲክቶክ ላይ የሄሉ ልጅ ገና አንድ ቀን አብርሃም ለምን አቀፈው ተብሎ ከዚህ በፊት እኮ ብዙ ነገር ችለናል እኮ። ስለዚህ ሉልዬ አውርጂ በቃ አሁን ታወርጃለሽ አታወርጂም? በፍቅር አወራሁሽ። ውረጂና አውርጂ አንሴትዮ።
ኧረ እኔ አወርድልሻለሁ። እንዲህ ያለው ሰው እኮ አይደለሁም እኔ።
በቃ እኔ አቅሻለሁ። እኔ ባለፈውም ሉሉ ነች ሲሉ ጊዜ ሉሉ ምንም ሳታረቅ አትዘቀዝቅም እስቲ ብያቸዋለሁ። እኔ ደግሞ ታንቺ ጋር ስለምግባባ share እየተደረገልኝ ከዛ ቃልዬ ነች ሉሉ ስልኳን ስለማላውቅ አስወሪ አረ ታወርዳለች ብላኛለች። ስለዚህ ታያቸው። እኔ እዛ ጊዜ ፎቶ ሰጥሻለሁ ሉሉዬ። እኔ እዛ ጊዜ ፎቶ ልክልሻለሁ መስመር። እንደውም ለምን ዜዶና ቃልዬን አንፖስታቸው አንዘቀዝቃቸው? እስቲ ያ ጠይባ ምንም ሳታርግ ነው እየተሰደበች ያለችው አይደል? እነሱ የብሩኬንና አልሚ ደጋፊ ተኛ ጎን ስለሆኑ record ኡ ልክልሻለሁ። አብራችሁ ፖስቱ። እነሱ ዛሬ ተኛ ጎን ነበሩ ደስ እንዲላቸው ስላለች ነው እንግዲህ ድምፅ ወጥቷል ብለው የምትሰደቡ። እኛ ብዙ ነገር ችለናል እኮ ሉልዬ፣ ብዙ እናንተ ማታውቁት ብዙ ነገር ነው። ያንን ሁሉ ችለን ነው። ስለዚህ አውርጅ እሺ ሉልዬ። ሰው ተሳሳተ ብላችሁ ተሰው ጋር አትሳሳቱ። የሩታ ደጋፊዎች ውስጥ ብዙ ልጆች አሉ፣ የሚያዳምጡሽ ልጆች አሉ፣ ብዙ አስተዋይ ልጆች አሉ። ሁሉም አይደሉም። አናመች አና የምትባል አዎ፣ እግዚአብሔር በጣም አሁን ለምሳሌ ሩታ ማላብ አለች፣ ንግስት የምትባል ልጅ አለች። እነሱ ያዳምጡሻል። ጥፋት እንኳን ቢያጠፉ ይሄ ትክክል አይደለም፣ ይሄ እንደዚህ ነው ስትያቸው ያዳምጣሉ። እግዚአብሔርም ያዳምጧል። አሁን ንግስት በፊት ንግስት የምትባል ልጅ ቆይ share አድርጌ ተፈለቀ ጠላታለሁ አታዳምጥም ነበር። አየሽ፣ አሁን ግን እየሰማች ስትሄድ ማለት ነው። እዚህ ጋር የለችም እንጂ ታውቋታላችሁ። ብዙ ጊዜ እየሰማች ስትሄድ ቶች መዘቅዘቅ ልጆች እነዚህ ደግሞ ተዋቸው በቃ። እነዚህ አምጥተው ሙሼን ዘቀዘቁ አምጥተውን አይደለም ገባሽ? ትንሽ ብትታገሱ። እዚህ ሚዲያ ላይ እናት መዘቅዘቅ ይቆማል ከትንሽ ጊዜ በኋላ። ግድ ልጁ ወጥቶ አሁን ለምንድን ነው ሙሼ የምትዘቀዝቀው? እሱ መጥቶ እናቴን ወዳለሁ ስላሉ ለእኛ ሲባል እንግዲህ እናታችን አንወድም አይሉም ልጆቹ። እኔ ከአንቺ ጋር ተተጣለው። እኔ ግራ የሚገባኝ ነገር አለ እህቶች፣ የተጣለው ተደጋፊ ጋር ነው። ከዛ ሰው ጋር ነው መጨረስ ያለብኝ። ያን ሰው ነው መስደብ ያለብኝ። እናት ጋር ምን አስኬደኝ? YouTuber ኡ ምን አደረገኝ? አልሰደበኝ እሱ መጥቶ፣ አልተናገረኝ እሱ መጥቶ። በዛው እናት ታለ ወንድ ያሳደገች ታለ አባት ያሳደገች እና ለምን ነው ተጠቀጥቀው? የአብርሃም እናትም እናት ነች፣ የሩታዬ እናትም እናት ነች፣ የቡርኬ እናትም እናት ነች፣ የሁሉም እናት እናት ነች። የእናት ከፍ የእናት ዝቅ የለም። እናት ልጅሽ ሌባ ብትሆን ሉሉ፣ አንቺ ሌባ ባለጌ ብትሆን አሁን እናትሽ ጋር ተደውሎ ልጅሽ እንደዚህ ያደረገች ብትባል የእኔ ልጅ አታረግም ነው የምትለው። የእኔ እናት በህይወት ኖራ ሉሉ እግዚአብሔር ነው እንደዚህ ነች ብትባል አታረግም ነው የምትለው። እናት እናት ነች። እናት ገበናችንን ሸፋኝ ነች። እናት ሁላችንም ነገር ሌባ ልጇን እንኳን እኮ ፖሊስ መጥቶ ጉያ ውስጥ የምትጨምር እናት ነች። የኢትዮጵያ እናት አለች። ደግሞ አሁን የመጣች እናት አትባል ምን አትባል፣ ሶስት እናት አትባል። እቺ የህፃኑ ልጅ እናት ለሁሉም እናት እናት ናቸው። ለሁሉም እናት ክብር ይገባል።
እኔ እኮ ይፋ ተናግሬያለሁ። ይፋ ልጆቹን ዘቅዝቁ፣ ልጆቹ ናቸው ዩቲዩብ እየመጡ የሚሰሩት እንጂ እናት ምን አገባት ብያለሁ።
ልጆቹስ ምን አድርገው ነው የሚዘቀዘቁት? እኔ እኮ ግራ ገባኝ። ሩታ ምን አደረገች? አብርሃም ምን አደረገ? በዛ ሩታ እርጉዝ ሴት ነች። እርጉዝ ሴት ሴት ሆናችሁ እርጉዝ ሴትና ህፃን ልጅ አዘቅዝቁ። ያባሰ ኦርቶዶክስ ሆናችሁ እግዚአብሔር ይሄ በጣም ያስጠይቃል። በማርያም እጅ ያዝቻት በሙስሊምም ክልክል ነው ይሄ። የትኛው እምነታችን አይወክሉም። ስለዚህ ሉልዬ አወርዳለሁ ብለሽኛል። እዚህ ስትወርጂ አውርጂ እሺ። ስላከበርሽኝ እግዚአብሔር ይስጥልኝ። አውርጂልኝ እሺ። እኔ እናት እነሱንም ደግሞ የሚሰሙት ሆነ እናገራታለሁ። እኔ አሁን የምሰማኝ ትንሽም ብትሆን ንግስት የምትባለዋ ልጅ ነች።
ብዙ ናቸው፣ ሶስት ናቸው፣ አራት ናቸው።
ነው ንግስቴ ትሰማኛለች፣ ግን እሷንም አይሰሟትም። የለችም አሁን ግን ኦንላይን ታለች። ቆስቲ share ላድርግላታለች።
አይወክሉንም ነው የሚሉት እንጂ አይወክሉንም፣ አናቃቸውም ነው የሚሉት።
እሷና ትራስ ይሰማሉ ትንሽ፣ እነሱንም አይሰሟቸውም። ቆይ ለንግስት share አድርጌላታለሁ። ተመጣች፣ እሷን ትርትላለች።
አሁን እኮ መታ ነበር ስስባት እንትን አለችው እንጂ ንግስት የምትለው የሩታን profile ያደረገዋ
አለች እንዴ ተታች
መታ ነበር፣ ልኬላት ነበረ። አሁን ወጣች መሰለኝ።
የለችም። እሷንም አይሰሟትም። ሲሰሟት እኮ ነው።
አይ
መፈስራ በእውነት ተዉ ተዉ። ዱባይ ላይ ተቀምጣችሁ የሰው እናት ምዘቀዝቁ ተዉ ተዉ። ቆይ ይህችን ሳምንት ጠብቁ።
ከዛ ወዲያስ
ቃልዬ ጠይቂያት ሉሉ። ተዛ ወዲያ
እንዲያው እኮ ጉድ ነው ዘንድሮ። ምን ያገባን?
እኔ እኮ ቴት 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 እንደተለቀቁ ወይ ተነጋግረሻቸው እኮ አትግባቢም እኮ ተሁሉም ደጋፊ ጋር። አሁን የእናንተም አሉ ማይሰራ። አሁን ለምሳሌ አሁን አዲስ የመጣችው የእናንተ ልጅ ማርክ የምዘቀዝቀው እኔ ግን ታዝናናኛለች። እኔ እወዳታለሁ፣ ታዝናናኛለች። ማለትም ምን አድርጎሽ ነው ስትያት የምታቀርበው እንትን ያስቀኛል። እሷ ልጅ ማርክ የምዘቀዝቀዋ ልጅ አይተሻት የለ ሉሉ?
አንቺ መጣሽ አንቺ አዩ።
አዩ ነው ስሙ።
ኧረ አይደለም ብሮ።
እኔ ራሱ ልቤ ስንጥቅ አለ guest ሲልክ።
እስኪ ልጅ ደግሞ ቆሌ ተገፋለች ብዙ ሰው።
18,000።
እናንተ ይቼ ልጅ ማለት ነው። እኔ ብዙ ቦታ አያታለሁ። ታች ላይ ስትመጣ ምን ብሩከ ስንት ምን
ደግሞ አታወራም አታወራም። ደግሞ ብልጥነት ግን አታወራም።
እሺ ለምንድን ነው? እሺ ለምንድን ነው አንድ አይነት profile አንድ አይነት ፎቶ የምታስቀምጡት?
አይባ ምንድን ነው mute አድርገሽ ማታዳምጪው? mute ሽን ክፈች።
አንድ አይነት
ትስቂያለሽ አንቺ ተታች ምስቂው። ስሚ ደግሞ እኮ አታወራም። አይተሻታል ሉሉቺ?
ታታች መጣልሻል።
አታወራም።
አዎ mute አድርጋ ቁጭ ነው የምትለው።
አዎ ቁጭ ነው የምትለው እንጂ
እና ታዲያ ምን ይሼ ነው? እሺ ለምን ሲሙን ብሩኬ ብላ ትጠቀም? ችግር የለም። I don't care profile ኡ የእሱ አይነት
አይ ክፉ ነገር ታሰሩ እንኳን ይጠቀሙ። ክፉ ነገር ታሰራች ሰው ታልዘቀዘቀች እንኳን ችግር የለም። ሰው ሲዘቀዘቅ
ምንም አትነካም። ምንም አሁን የብሩኬ profile እናያደረገችው ለብሩኬ ለሀይሚ እኩል ነው ቦታ
ብዙ ጊዜ እኔ ራሴ እሱ ይመስለኝ ነበር። አታወራም። እኔ ድምጿን ራሱ ሰምቼ አላውቅም።
አታወራም፣ አትነካም። ራሱ ሰላማዊ ቤቷን ብትሆን ሰላማዊ ነው።
እንደዛ አይነት ሰው አትቃወሙ። ሉልዬ ባናካት መብቷ ነው።
ወይ ሉሉ እንዴ አለች።
ይቅርታ ማለት የተደረበሽኳችሁ እዚህ ጋር ሉልዬ ስላየው ነው። ሉልዬ እዚያ ያክብርልኝ። አውርጅ እሺ እናቴ አትበጥብጪ ሴትዮ በሕግ አምላክ።
ትጂ ወጣች። አሀ profile ቀይሯል እኮ አሁን እንዴት አላሰብሽውም ሉሉ?
አያሰብኩትም።
Profile ቀይሯል። እሱም እሷም ቅመሟም እሱም ቀይረዋል።
አያሰብኩትም። ቤት የፖስቸዋለሁ ረስቼ ነኝ።
ሉልዬ አንድ ጥያቄ ልጠይቅሽ እማኮ።
እኔ ድምፅሽ ምን አልሽ ማሪ?
ሉልዬን አንድ ጥያቄ ልጠይቃት።
ትጠይቃለች። ወዲያ ነው።
እንዴት ነሽ እማዬ? ሉልዬ እንዴት ነሽ?
አልሐምዱሊላህ ረብል ዓለሚን።
ትናንት ማለት ነው የሚዘቀዝቁበት ቤት ነበርሽ እያስቆምሽ ማለት ነው አይደል?
አዎ ታየሽ በረካው።
አዎ። እና ህይወት የምትባለው ግን ውጭ ያለችሽ ለምን? ሀይሚ ተዘቅዝቃ ነበረ፣ አንቺ እያስቆምሻቸው ነበር። አይቻለሁ፣ ሰምቻለሁ። ህይዊ ለምን ውጭ ያለችሽ?
አንቺ ስላልኳት ነው ሀይሚን።
እኮ ህይወት እኮ ከታች ነበረች። ህይወት አወቅሻት አዩዬ? ያቺ
አውቄያታለሁ። ህይወት የእናንተ የራሷን profile
ህይወት የእኛ ናት።
አዎ።
እምቢ ሲሉ ነው ውጭ ያለችው። ምን ታርግ እሷ?
አዎ፣ ግን እንትን ስታስቆሚ አይቼሻለሁ። እኔ እናት እሺ።
ያንን እኮ ወስደው ስለሚዘቀዝቁ ስለምታውቅ ነው እሷ ወስደው ስለሚዘቀዝቁ።
ሲጀመር ማለት ነው ከአፋቸው የሚወጣው ቃል ግን ሲያስጠላ። እውነት ደጋፊ እኮ አይደሉም እነዚህ።
ኧረ።
ሰለቸኝ እኮ ዛሬ።
በጣም ነው አዩዬ። ትናንትና እሷ ነበረች እና እያስቆመቻቸው ከአፋቸው የሚወጣው ቃል ሲያስጠላ ሲዘግ
እኔስ እንደው እነዛ ውስጥ ገብቼ እንደው ልሉ ጎበዝሽ እንኳን ላስቆም ቀርቶ ውጭ ሁኝ የሚያወሩት ራሱ እንደ ጦር ወር እንደው ግማሽ ደቂቃ እንኳን አዳምጥም።
እሷ ታወራለች፣ አዳምጧት።
አንቺ የሚያወጡት
ሁለት ቦታ ነው የዘቀዘቋቸው።
ሁለተኛ ሰላም በሏቸው የሚያወጡት ቀልቶ
ግን ማለት ነው አዩዬ እንደዚህ አይነት ቤት አትግቡ። እንትን ነው እኔ follow ይመስለኛል እውነት እና እይታ እንዲኖራቸው ነው እንጂ እውነት ደጋፊ እውነት ወደዋቸው እውነት ጠልተዋቸው አይደለም። ግን ለ follow ነው በቃ።
ትኩረት ለመሳብ ነው እባክሽ።
አዎ እና እንደዚህ አይነት ቤት
እንትና ቤት እኮ ነው ሀዩ አታውቂያትም እንደ የምናውቃት እኮ ናት ያቺ።
ኧረ እኔ አውቃታለሁ። ተታይ ሁኜ እያዳመኩልሽ አይደለም ወይ? አውቃቸዋለሁ።
እኮ ገርማኝ እኮ ነው እዛ የገባሁት። እንደው ያቺ መዘቅዘቋ ጉድ እኮ ነው።
እናት ዘቅዝቀው ቁጭ ብለው የሚሳደቡ እነዚህ ጤነኛ ናቸው ታዲያ? ጭንቅላታቸው እኮ
ግን ማለት ነው የሴት ልጅ ስነ ስርዓት ቀረ እንዲ ጎበዝ።
ኧረ በስመ አብ ሲያስጠላ! ስድባቸው ውስጥ ደግሞ ካፋቸው የሚወጣው ቃል ሲያስጠላ ብታይ እውነት። ኧረ ሴት ልጅ ግን እንደዚህ ናት እንዴ?
በየቦታው ሄጄ ለመንኩ። ትናንትና ሁለት ጊዜ ነው ምናምን ነው የገባሁት ብለምን አንደኛው ቦታ ባህር ደግሞ ሞሽን ሶስታቸውንም ዘግዝቀው ያንካካሉ።
ኧረ በጣም ነው የሚያስጠላው እውነት። እኔ እናት እኔ በቀደም አልቅሻለሁ እውነት። ኧረ በስመ አብ።
መጨረሻው አራት አድርጉልኝ ወደ እኔ ብዬ ወጣሁ።
እናት ምን አጠፋች? እናት ባሳደገች ተቸግራ ባሳደገች ይሄ ሁሉ። እኔ ግን እንዴት ነው የሚዘቀ እጃቸው እንዴት ነው እንትን የሚልላ የሚታዘዝላቸው?
ሰላም እንዴት አደራችሁ ውዶች?
እግዚአብሔር ይመስገን።
አረ ወይኔ ወይኔ ወይኔ!
ምን ነው?
እንዴት አደራችሁ ቤተሰብ? እንዴት ማሮች?
አስደነገጥሽን እኮ።
ወይኔ ጉድ ፈላ። ወይኔ ምን ይሻለኛል? ወይኔ በጣም ነው የነበረኝ።
ምንድን ነው?
ምን ሆነሽ ነው እማ?
ፎቶ ለቀው ነው እንዴ?
ምን ስገባ እንደዚህ ስትይ ደነገጥኩ እኮ እኔ።
ኧረ እባክሽ ፎቶ ነው ያሳስብሽ። ምን አልሽ?
ሆና ነው?
ምንድን ነው እማ?
ወይኔ ጉድ ፈላ። የምርን ያውቀ ነው። እሺ
ኧረ ፍረሽን ይስጥሽ።
አስደነጋ አይ
ምን ሆነሽ ነው? እኔ ምን አይታ ነው?
እኔ ደግሞ ምን አይታ ነው ብዬ ቀለበት ይዞ መጣ ብዬ ደግሞ እኔ አይ እንዲሁ
አዳሜ ቀለበቱ ላይ ነው ያለው ህዝቤ።
ምንድን ነው ቀለበት?
እኔ የምላችሁ ቀለበት እኮ አስራለች። አላያችሁትም እንዴ? የግድ
እኮ ቀለበቱ እናንተ ባለፈው እኮ ካሜራ ስላላየች
በጌታ ወይ 24 ሰዓት ላይ ቀለበቱ ብቻ ነው የምታወሩት።
ኧረ እኔ አንቺ እኔ አውርቼ አላውቅም። የምታስበኝ አምልጦኝ ነው እንጂ እኔ አውርቼ
አንቺ ማለት ነው። ኢረፊ እኛ ቀለበት ብንል ደስ ይለናል።
ኧረ ሰሚራ
ምን ችግር አለ? አንቺ መላጣ ብዩ
አዩዬ
እኔ ጉንፋን ይዞኛል አሞኛል ግን
ቤተ ከብት ነበረ ማለት ነው።
በቀደም
ወሎ የምትባል ልጅ መጣ ማለት ነው። ሀይሚ መጣለች አላለችም?
ምን አልሽ?
ከዛ እንደ የት ነው ብዬ ዞር ዞር ብዬ ነበረ። ከዛ አላገኘሁትም።
አይዞሽ ገና እንትና
እኮ ማለት ነው ቀለበቱን እኛን ሳያሳዩ ጨርሰዋል እነሱ።
በቀደም እኮ ተናግራለች አዩዬ። እንደውም
ቆይ እናንተ ምን አገባችሁ ስለ ቀለበት? አሁን ዝም በሉ አርፋችሁ ቁጭ አትሉም እንዴ?
አሁን ስለ እነ ጨረቃ ተውትና ማለት ነው። የትናንቱ ልጆች
ዘይነብ እንዴት ነሽ? ሙት ነሽ? የኔ ማር
ወንድ ልጅ መዘቅዘቅ ውስጥ ምን አያገናኘው?
አንቺ ዘቅዘቆ ምናምን አታውሩ፣ ዝም በሉ። አሁን ኢረፉና ማለት ነው።
እናንተ ዝም በሉ እስቲ ልንገራችሁ የሆነ ነገር።
ሀዩ ማለት ነው። ሀዩ አንድ ጥያቄ ልጠይቅሽ። ቆይ ጃለለ ቆይ ሀዩ እንትና ጣይባ የሆነ ነገር ጽፋለች። ከዛ አይተሻል?
እኔ አላየሁም ዛሬ ቲክቶክ አልዞርኩም። ቀጥታ ላይ ነው የመጣሁት።
ውስጥ ላይ ለቲክቶክ አይደለም እኛ ጋር ማለት ነው። የሆነ ነገር ጽፋለች። ከዛ የምታስማሚሽ ከሆነ እንትና አስተያየትሽን ስጪ። እዛ እዚህ መትበይ ካላስ ገብቶሻል።
Okay።
Group አላችሁ እንዴ? ኦ እንኳን ሰማሁ።
እንደዛ ነው እንዴ?
የለንም።
ምስጢር ወጣ እንዴ?
እናንተ እኛ የጨረቃ family ምናምን የሚባል group አይደለም። እኛ የቁርአን group ነው።
እፈ ደስ ይላል፣ ደስ ይላል፣ ደስ ይላል። አንቺ ሳሚራ ደስ ይላል፣ ደስ ይላል።
የሆነ YouTube አይታችኋል? ትናንትና አሳዝኑም እነዛ ልጆች በእግዚአብሔር እስቲ አውሩ ስለነሱ።
ማን ነው? ማን ነው?
እነዛ አውቃ እነዛ ሀብታም ስለሆኑ ልጆች ናቸው ብላ ትናንትና ደግሞ
በዲኤንኤ ያለችው።
በጣም እግዚአብሔርን በጣም አለቀስኩ። ቅስማቸውን ሰበረች። እሺ ማርያምን።
ስታስጠላ ግን እሷ ለመፈመስ ብላ እነሱን እንትን አለች።
No፣ እኔ ግን ልጆቹ ቢሆን እግዚአብሔርን በቃ እሺ እኛ ያሳደጉን ጋር እንሂድ ችግር የለውም እንኳን አገኘንሽ እንጂ ችግር የለውም ብሎ ቢሄዱ ጥሩ ነበር። እኔ በጣም ተቃጠልኩ። እሺ እናት እንደዚህ አይነት እናትም አለች እኮ እግዚአብሔርን።
ግን እናት ናት እንዴ?
ሙሉ ሴት
የምርም እናት ናት?
አዎ፣ ፎቶ እኮ እነሱ ይዞ የመጡ ፎቶ እና እሷ ያሳየችው ፎቶ አንድ አይነት ነው። እሷ ደግሞ እኔ ሰዎቹ የነገሩኝ መኪና አላቸው፣ ቤት የልብስ ቤት አላቸው ምናምን ብሎ ነገሩኝ፣ እነዛ ናቸው ብላ እሷ ሀብታም ስለሆኑ እነዛን ፈለገች። እዛ ሂዳ እኮ እያለቀሰች፣ እኔ እኮ ስታለቅስ ማለት ነው በቀደም እምባዋን አንጠባጥባ ስታለቅስ አብራት አልቅሼ አሁን በቃ ተንበርክካ የምታቅፋቸው ነገር መስሎኝ ነበር። ከዛ ግን በግድ ነው ልጁ እናት ስለሆንሽ አንቺ እቀፊያቸው ቆመሽ ምናምን ስልም እንደ በቃ ቀፈፍ እንደ ቀፋፊ ነገር ነው እኮ ያቀፈች እነሱ ማርያም።
ሴትዮቱ ሀብት ፍለጋ ነው የመጣችው ማለት ነው። ልጅ ፍለጋ አይደለም።
አዎ ሀብት ፍለግ። ልጆቹ ግን በኤቢስም ጠይቀን ነበረ። እናታችሁ ሞታለች ስንባልም እንኳን እምቢ ብለን እየፈለግን ነበረ ያሉ። ግን ደግሞ በራሷ እነሱ አድጓል። ግን በራሷ ጠርታ እነሱ በቃ ተጎሳቅሉ፣ ምንም አልተጎሳቆሉም፣ ግን ጥሩ ናቸው። መኪና ስለሌላቸው ምን ስለሌላቸው ግን ልጆች አይ ተጠራጥሬያለሁ እንመረመር እንጂ ምናምን አለች እኮ ማርያምን ፎቶ እያየች።
የፈለገችው እነ እንትናን ነበር የፈመሱት እነዛ እና እዩብን።
ደግሞ ውሸት የውሸታ ውሸት ደግሞ እሱ ድሮ ናቸው ዩቱብ የከፈቱ ትላለች።
ሴትየቱ አቅሏ ገንዘብ ላይ ስለሆነ እኮ ነው።
ወይኔ እኔ ልጆቿን አግኝታ ማርያምን ተንበርክካ ሩጣ አልቅሳ አልቅሳ ሚዲያው የሚበጠበጥ ነገር መስሎኝ ነበረ። ግን እሷ ኧረ እንደዚህ አይነት እናት።
አንቺ ጃለሌ ዩቱቡ ስም ምንድን ነው? ምንድን ነው ዩቱቡ ስም?
ዩቱቡ ስሙ ጠፋብኝ እኮ።
አዩብ ነው ምንድን ነው? ቃለ መጠየቅ ውስጥ ነው። ማን ነበር?
ማርያምን በቃ እናት እንደዚህ አይነት እናት አለች። ግን እኮ ሁላችንም እናት አለን። ለካ አንዳንድ እናቶች ይለያሉ እኮ። እኔ ከዚህም በፊት እናት እኮ እናት ናት አይደል ይባላል አይደል እንዴ? ግን አንዳንድ እናቶች ግን
እናንተ ሲሙኝ ድራማ ላያቸው ምን ዩቱብ እኮ ድራማ ነው። እናንተ ድራማ እንደ ድራማ እኮ ነው። ምን ናቸው ደግሞ ጃለሌ።
ኧረ ይሄ ድራማ አይደለም።
አዩሃ ሚዲያ።
ውሸት ነው፣ ውሸት ነው። ዩቱብ ሁሉ
አዩሃ ሚዲያ ጻፊ እስኪ ሰሙ።
እዩ ሚዲያ ነው።
አዩ ሚዲያ ነው።
እዩ ሚዲያ ነው እያልኩ ነው። አንቺ ሁሉም ውሸት ነው። ዘንድሮ YouTuber خلاص።
ኧረ እነዛ ልጆች ማርያም አንድ ቀንም የውሸት ሚዲያ እንድን ሰርቶ አያውቁም። Prank ነው ብሎ እናገራሉ እንጂ እነዛ ልጆች እና እንትና ጥሩ ትላልቅ ሰዎች ናቸው እኮ እነሱ። ምን ሆነሻል? እነ ዮባ prank እስቲ የውሸት prank ሰርቶ ያውቃሉ እንዴ? ህይወታቸውን ነው የሚያሳዩ ሁሌ። አንዳንዴ prank ሲያደርጉ ደግሞ prank ነው ይላሉ።
ሰው አላፋመሳቸውም እንጂ እነሱን ናቸው።
እናንተ እዮባ ሚት እነረዱ እንትን ናቸው እንዴ? የእነሱ
እኮ እነሱ አልኩሽ እኮ እነሱ ባይሆኑ እኮ እኔም ውሸት ነው ይላሉ። ግን እነሱ ልጆቼ ናቸው ብላ ስትመጣ እነሱም ደግሞ አይደል ነው እኛ አይደለንም። እነሱ ጋር ስትሄድ ፈገግ ብላ አልቅሳ አልቅሳ ኧረ በግድ
አንቺ ምንድነው? አንቺ ምንድነው የሚታወሪ? እነሱ እናታቸው አሉ አይደል እንዴ? ከዚህ በፊት እዮረዱ ራሱ እንዴት የሚያስተዋውቁ አይደል እንዴ?
እናት ነኝ ብላ ሄደችው። እነሱማ አለች እናታቸው።
እኔ ነኝ እናታቸው አለች እኮ፣ እኔ ነኝ እናታቸው እንጂ ያቺኛው አክስታቸው ናት። ደግሞ እናታቸውና እሷ አክስታቸው ናት ብላ ፎቶ ያደረገችው ማርያምን አይመሳሰሉም፣ በጭራሽ በጭራሽ አይመሳሰሉም።
አሁን አሁንማ ልጅም የሰው ሀብታም ሲሆን የሰው ልጅ መንጠቅ ተጀመረ። ጉድ የፈላ።
No፣ እኔ እኮ በጣም ያናደደ እነሱ አጠገብ ቁጭ ብላ ቀስማቸውን እየሰበረች እኔ እነዛ ናቸው ይሄ እነዛ ነው ይሄ ነው የሚመስለው ብላ በኋላ ቢታረቁም አንድ ቢሆኑ በቃ እሺ ብላ ብትቀበልም ማርያምን ከውስጣቸው አይጠፋም። እሺ ማርያምን ይሄ ነገር ቁስሉ ነው ይጠፋል።
ጃለሌ ስሚኝ ጃለሌ ማለት ነው። አንቺ የምታወር
በጭራሽ ምንም አልገባኝም ለእኔ ማለት ነው። እና ማን
እኔ ላስረዳችሁ።
ቆይ እኔ ላስረዳችሁ።
እሺ ማን
አንቺ ቡርቴ ማለት ነው። አንቺ ምን ይገባሻል? ድንጋ።
እኔ ላስረዳችሁ በቃ።
እሺ።
እና
በግዕዝ ላውራ እንዴ? በግዕዝ ላውራ?
መረዳት ከፈለግሽ አዳምጪ።
አንድ ሰው አወሩ። እሺ።
እነ ዮባ
እሺ አስረዱኝ።
አዳምጭና።
እሺ ማሬ።
እነ ዮባ አሉ አይደለ? ልጆቼ ናቸው ብላ እናት መጣች። ሌላ እናት ማለት
ኢዮባ ማን ነው? ኢዮባ ማን ነው?
በቃ አስረዷት።
ማንም ስለማታውቂ
No አይደለም፣ no አይደለም። የምሬ ነው። ብዙ ኢዮባ አለ። ብዙ ኢዮባ ማለት ነው። ኢዮባ እና የቃሌ እንትን ነው። ማን ነው? ቃሌ አላልኩም።
እና ቃልዬ፣ ቃልዬ፣ አዎ።
ቃልዬ፣ ኤረዶ ምናምን ከነ ቤተሰቡ ጠቅላላ እነዚህ ናቸው።
Yes.
እነዚህ ናቸው። እሺ።
ከዛ እናት መጣች በሌላ
እናቱ ትልቁ አለ አይደለችም እንዴ?
እስቲ አዳምጪ መጀመሪያ።
Okay እሺ ማሬ፣ ሙይ ታሪክ፣ ሙይ ታሪክ፣ ሙይ ታሪክ።
ማለት ነው። ቆይ እኔ ናና እኔ ጩፌ ካላስረዳኋት አንቺ መቼም አትረዳሽም። ድንገና ልጅቱ እንዲህ ነው።
እንጂ ለምንድን ነው
ደግሞ ሀዩ ማለት ነው። ሲጀመር moderate ለምንድን የሰጠሻት ለእሷ?
ስለምወድሽ ነው የምሰርብሽ።
ኧረ ማይክራፎን ግዙ ለእሷ ብላችሁ።
የምር አዎ፣ እኔ ድምጤ ትልቅ ስለሆነ አይገባትም ማለት እኔ ስለማውቃት ነው።
እንዴ ለምንድን ነው የሚሰድቡት? እንደ መናገር ይቀራል። Oh my God.
እና ታዲያ አንቺ እኔ ስለምወድሽ ነው። ምንድን ነው ድንጋነሽ እንዴ? እኔ ስለ
ስትሙ ቆይ ቡርቴ dhaggeeffadhu, lubbuu dhaggeeffadhu.
አዎ አስረጅ።
ወይኔ ጉዴ ፈላ። እኔ በጭራሽ حبيبتي sorry፣ በጭራሽ ምንም አይገባኝም። ይሄ ምን አይነት ቋንቋ ነው?
በኦሮምኛም አይገባሽም።
አዎ አማርኛ ንገሩ።
አይ አስረዱን ማለት ነው። እኔም አልገባኝም። ገባኝ።
ቆይ ቆይ ልንገርሽ እሺ። የኢዮባ እናት አለች አይደል? የነ ኢዮባ እናት
አለች። አዎ፣ የምር የምር ቀልድ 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 ነው። የምር ነው። አዎ ትክክል ነሽ። እሺ።
ከዛ የሆነች ሴትዮ መጣ።
ኢዮባ፣ አዲሱ፣ ሄኖክ ቤተሰቦቹ ሁሉም አውቃለሁ።
ቆይ አዲስና እሺ ስሚኝ፣ በእግዚአብሔር ስም።
እከታተላችኋለሁ።
ይኸውልሽማ መረዳት ከፈለግሽ
አዲስና ኢዮባ አዲስና ኢዮባ ልንገርሽ፣ አዲስና ኢዮባ ልጆቼ ናቸው ብላ መጣች የሆነች ሴትዮ። አሁን የኢዮባ እናት ደግሞ አለች አይደል? የኢዮባ እናት ደግሞ ለእነሱ አክስት ናት እንጂ እናት አይደለችም ብላ መጣች። ደግሞ ልጆቼ እኔ ብዙ አመት ቆይቻለሁ አረብ ሀገር እና ልጆቼ ደግሞ በአባታቸው ጋር ጥዬ ሂጄ ነበረ። ፎቷቸው አለኝ እና ከሰው ሲሰማ ደግሞ የልብስ ቤትም አላቸው ብዙ መኪናም አላቸው ምናምን ስሉኝ ሲጠቁሙኝ መጣው እናንተ ናችሁ ብላ ሄደች። አዲስና እንትን ልጆቼ ናቸው እዮባ ብላ ሄደች፣ እያለቀሰች ማለት ነው። ስትሄድ no እኛ እናትም አባታችንም እናታችንም እነዚህ ናቸው፣ የበፊቱ ማለት የበፊቱ አዎ እነሱ ናቸው እንጂ ለአንቺ ግን እንፈልግልሻለን፣ ልጆችሽን ካሉ በህይወት ካሉ እንፈልግልሻለን ብሎ እሺ ብላ ገባች። ስትገባ ደግሞ ሌላ አሙን ደግሞ በሌላ እንትን ቀርባ ልጆቿ መጡላት። ልጆቿ ደግሞ ሰምቶ እኛንን እንጂ ልጆችሽ እነሱ አይደሉም ብሎ ስመጡ ወደ እሷ ማለት ነው። በሌላ እንትን ዩቱብ ሲመጡ እሷ ደግሞ ፎቶ ይዞ መጡ። እነሱ እሷ ይዛ የሄደችውን ፎቶ እነሱም ይዞ መጡ። ሌላ አንድ አይነት ነው ፎቶቸው። ፎቶ የእነሱ ፎቶ እያላት እነሱም እያላቸው ልጆቿ እናንተ አይደላችሁም እያለች ነው እሷ። ልጆቼ እነዛ ናቸው። እነዚህ አሁን ተማሪ ነን ምናምን ብሎ ምንም ስለሌላቸው ሊሆን ይችላል። ልጆች አይደላችሁም አልቀበልም እስከምትመረመሩ ብላ ፎቷቸው አንድ አይነት ሆኖ እያለ እናታቸው መሆኗን እያወቁ እኔ እሷ ደግሞ እነዛም ፈለገች ሀብታሞቹ።
ወይ ምን አይነት ጣጣ ነው! ፈጣሪ ወይ ትዕግስቱን ስጠኝ አምላኬ።
እነሱ አጠገብ ቁጭ ብላ ደጋግማ እናንተ ናችሁ እነሱ ናቸው፣ ይሄው ፊቱን እዩት እስቲ፣ ምኑን እዩት እስቲ፣ እነዛን ነው የሚመስሉት ይላለች። ቁጭ ብላ አጠገባቸው ቀስማቸውን ሰበረች እኮ ማርያምን።
No አይደለም። አሁን የአዲሱ እና ኢዮብ እናቷ ምን ያለች ነው? እናቷ የበፊቷ
ምንም እነሱ በቃ ነፃ ወጥቷል፣ የኛ አይደለሽም ብሏል። ደግሞ ልጆቿም ተገኝቷል እኮ እሷ በግድ እነዛን ፈለገች። ልጆቿም ሳይ ብር ስላላቸው በግድ እነሱ
ብር ስላለው ማለት ባሉካ ናቸው እነዚህ ቤተሰቦች ጠቅላላ ማለት ነው። የምር በጣም ደስ የሚሉ ቤተሰቦች
እነሱ ግን ሌላ ሰው ነው እነሱን ያሳደገ። ትምህርትም እየተማሩ ነው። ሶስተኛ አመት ምን ብለዋል ልጁ የሆነ ታላቁ ትልቁ ማለት ነው። እሷ ግን አሁን ብር አለን ቤት አለን ምን አለን ብሎ ተናግሮ ቢሆን ወድቃ አርቅሳ እሺ ልጆች ትላለች። አሁን እነሱ ተማሪ ነን ስሉ ስትሰማ እኔ እንደዛ መስሎኝ ቤት አላቸው መኪና አላቸው የተባለው ሰምታ መጣች።
ሲጀመር እሷም አረብ ሀገር ነው የሄደችው። አምላክ
እኮ እዛ ሄዳ መጣች። ግን እነሱ ደግሞ እናታቸውን እየፈለጉ ነበረ። ልክ አባታቸው እንኳን ሙታለች እናታችሁ ስል no እኛ እንፈልጋለን ብሎ ተስፋ ሳይቆርጡ በኤቢኤስም እየፈለጉ ነበረ። ግን እሷ ልጆቻቸው ልጃቸው የእሷ ልጆች ደሃ ማለት ምንም ስራ ስለሌላቸው መካድ ፈለገች። እነዛን ደግሞ መውሰድ ፈለገች። ምን እናርግ ይሻው?
የሰው ልጅ ይሆናል እንደ ፈጣሪ ወይ በግድ ብቻ። ይሄ የት ነው? እኔ አላየሁትም። የማ ቤት ነው? የማ ዩቱብ ነው? እነ ኢዮብ ነው ወይስ እነ አዲሱ ሄኖክ? የማ ቤት ነው? እኔ አላየሁትም።
እነ ኢዮብም ለቋል። ደግሞ እኮ በግድ እሷን ተነስተሽ ልጆችሽን እቀፊ ስትባል እሺ ብላ እነዛን ግን እንዴት እንዳቀፈች ይቺ በጣም አቃጠለችኝ። እግዚአብሔር አሁን ገብቷታል። አሁን እናንተ
ቡቡዬ ገባሽ? አሁን
ገብቶኛል።
አሁን ገባሽ?
ገብቶሽ እንዳይወጣ ብቻ ገብቶኛል።
እንዳይወጣሽ ብቻ በደንብ ይጠብቅበት።
ለምን እንደዚህ አይነት እናትም አለች፣ ግን ስላላሳደገቻቸው እሷ
ወሬ ቆይ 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 ቆይ፣ እዚህ ጋር ማለት ነው። አሁን ወደ 40 ሰው ወሬ ስላለ ነው የመጡት። ግን አሁን ጥርግ ብሎ የት ገቡ?
አንቺ ወሬ
አትመጡም? የምር።
ብርቴ አንቺና ጀላኔ
ማርያም በይ።
ጠብ ነው።
ማን ነው? አንቺ ሀዩ ስነ ስርዓት ያዢ።
ተጣሉ። ጀለኔና ብርቴ ተጣሉ፣ ተደባደቡ። ከዛ ይህ ነው የኛ ማህበረሰብ።
አንቺ ሀዩ የምርህን ነው ፎቶ ለቋል።
ሰሚራ ሲምኝ እኔና አንቺ እንጣላ።
እንደባደብ።
እኔ አውቄ ነው አልኩ። አንቺ ጃለለ ሄደች እኮ፣ ፈጣሪ ወይ ድረስልኝ።
ይቺ ብርቴ በጧት ፍልፍል ነው የበላች መሰል።
እኔ ሲሙኝማ ማለት ነው የምሬን እኔ ሁሌ እንደዚህ ነው እንደሚሽ ደግሞ አታውቅም።
እኔ በዛ ነው እኮ ያለ። አዎ እዛ ሩጭ ሴት ደግሞ አለም የምትባል ልጅ የእነሱን ፎቶ ፖስታለች። ታግልጭ
አይዞሽ ጋለቴ።
ፋበይልኝ ብርቴዬ የኔ ፍልቅልቅ።
ይቅርታ በምሬ ደብሮኛል። የምሬ ነው በጣም ነው እየደበረኝ guys። እንደው እነዚህ ልጆች እንደው ፎቶ ቢለቁ እንደው ምን አለ ምን አለ?
እኮ አንድ ፎቶ ለቋል እኮ፣ ሰላም አድረናል ብሎ ነው መሰለኝ ብሩኬ በኢንስታግራም።
አረ ምን ብሏል?
ሰላም አድረናል ብሎ ነው መሰለኝ ፎቶ ለቆ ነበረ አንድ በኢንስታግራም story።
የማንኛው ፎቶ የድሮ ነው የድሮ ነው።
የራሱ ፎቶ የድሮ መሆኑ ባሻወቁ ልብሱ ማለት
ማን ነው የለቀቀው? እኔ ሄዳለሁ። ከዛ ውሸት ከሆነ ትከረበታላችሁ።
ጀለኔ
ማርያምን በኢንስታግራም story ለቆ ነበረ ቅድም በእንትን ፊቱን እያየ በሞባይል ፊቱን እያየ ደህና ድረናል ማለት ነው
ቆይ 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 ቆይ፣ አሁን ማለት ነው የብሩኬ ነገር ታዩና ማለት ነው ጥያቄ አለ እዚህ ቤት ማለት ነው። እሺ ትላንትና ማለት ነው እቺ ሊንዳ ትባል ሴትየዋ ማለት ነው ምን ሆና ነው live ላይ የወደቀችው ሐኪም ቤት የገባችው? ንገሩኝ። አዎ።
Live ገብታ ነበረ። እኔ ቤቷን አላይም እኮ ምን ሆና ነው?
እና አይደለም እኔ ማለት ነው የታመመ ሰው ላይ ቢገባል እኔ አልችሉ ወይ
live ላይ ሆና ነው እንዴ? Live ላይ ሆና ነው ራሷን
አንቺ ጌታ ምስክሬ የሆነ ልጅቷ እንደዛ ብላለች። እንትኑ ትላንት ላይ ገብታ ነበረ። ከዛ ላይ ብላ የወደቀችው ነው መሰለ ምናምን እያሉ ነው። እኔ ደግሞ
ወድቃ ለመውደቅ ገባች live ላይ። ከዛ እናንተ ታላችሁ ወድቃ ማን ነው የዘጋት ታዲያ live ኡን ደግሞ?
እኮ እንዴ።
ዛሬ።
እስከምደርስ፣ ዛሬ ማታ እስከምደርስ prank አደረገቻችሁ።
ጌታ ምስክሬ እኮ ግራ ገባኝ። ምን ማለት ነው እንዴ? እንዴት ላይ ቤት ከፍታለች? እንዴት ሐኪም መሆኑ ሐኪም ቤት መሆኑ እንዴት ነው ላይ ከፍታ ብታሳየው? ለምንድን ነው እኮ እኔ ግራ ገባኝ። እንዲህ ምን ማለት ነው?
እሷ
እኔ የሆነ ቦታ ላይ አይቻለሁ፣ የሆነ ቦታ ላይ አይቻለሁ። ብዙ ልጆች
አሁን እሷ መፈመስ ሰው ልብ ውስጥ መግባት ነው የምትጠድፈው። ምንም ነገር ታደርጋለች። አሁን እንግዲህ
እኔ እኮ የእናንተ ናችሁ የምትገርሙ ስታሳዝን ምና እኔ የሚለው ሀይሚዬ አንድ አመት ኑራ ማለት ነው። አንድ አመት ኑራ የሆነ ነገር እንደፈለጉ ሲለጣጠፉ፣ የሆነ ነገር ሲያደርጉ፣ ከብሩኬ ጋር ፎቶ ሲያቀነባብሩ አንድ ሁለት ቀን ብቻ እሱንም በመሀል ተናግራለች እንጂ ለምን እንደዚህ ያደረጋችሁ ብላ አታውቅም። ማርያምን እቺ ግን መቼ ከሱ ጋር መቼ ስለ ፍቅር አወሩ፣ ለመቼ የሆነ ነገር ጀመሩና ነው እሷ የጀመረች እንደዚህ
እኮ ጀለኔ ትናንትና ማታ እኮ ስደርቅ የነበረው እሷና እሱ ምንም አይነት ነገር ሳይኖራቸው ገና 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 ገና።
እንዴ እሷ እኮ ከመሬት ተጣምረናል አይደለም?
አይደለም። No አይደለም። No, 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 no፣ ባለፈው ላይ ገብታ ማለት ነው እሱና እሷ ሁለታችሁም እየገቡ አይደለም እንደ ባለፈው ላይ ነበሩ። ከዛ ያኔ ምን አለች? ብዙ አፍቃሪዎቹ አለ ምናምን ያለች አይደለም እንዴ? ከዛ ግን ያኔ ብዙ ልጆች boss የኔ ፍቅር፣ boss የኔ ፍቅር፣ የኔ አባት ያሉ ነበረ comment ላይ ማለት ነው።
ደካማ ጎኗን ከተናገረች እኮ ጥሩ አይደለም።
የጀማ ደህና አደራችሁ።
ወአለይኩም ሰላም።
ሰላም፣ እንዴት ነሽ ማሪ? ደህና ነሽ? ከዛ ማለት ነው እና ማለት ነው
ኧረ ምን አዲስ የምትሉት? ምን ተፈጥሮ ነው? አሁን ነው የመጣሁት።
እንትና የቅዱስ ፍቅረኛ፣ ኧረ ፍቅረኛ አይደለችም፣ አብራ የምትሰራው።
ስለ ሊንዳ ነው የምታወሩት?
ማርያምን ማለት ነው።
ፍቅረኛ አላለችም።
አምልጦኝ ነው፣ ፍቅረኛ አይደለም።
አስፈራርተውኛል። በቃ ስሙ አስፈራርተውኛል።
አዩ አሁን ሞትሽ ማለት ነው። ቡቡ እኮ የቅዱስ ፍቅረኛ ናት። ወይኔ ሀዩ አንቺ አውቴ ቡቡ እንኳን አንቺ ጠላት ናት።
አምልጦኝ ነው፣ አፌ አምልጦኝ ነው። አብራ የምትሰራው አብራ
አንቺ ዱኔ ቆይ እኔ የምላችሁ ማለት ነው እናንተን አላውቅም እንጂ እኔ ሰው ከነ ብሩኬ ከነ አብርሽ ሌላ ከነ ማርክ ሁላቸውም ሌላ ሰው ማለት ነው በጥብጦ ቢያጠጣኝም ከሌሎቹ እንዴት እንደሚሆን አልወድም። ማለቴ ፍቅር አይዘኝም ከነሱ ከነዚህ በጥብጦ ቢያጠጡኝም
ማንም አለ እነሱ አላየሁትም። ከሊንዳ ከመጣ አንድ ቀን ቪዲዮ ከፍቼ አላየሁም። ከሊንዳ
እኔ በቃ
አዎ የምሬ ነው። ብዙ ሲጀመር ያኔ ማለት ልጁ ከሀይሜ ጋር ሲመጣ ብዙ ልጆች እየወደው ነበር አይደለም? ተቀብሎ አይደለም? ከዛ ግን ማለት ነው ከልጅቷ ጋር አንድ ላይ እንሰራለን ምናምን ወደፊቱ ጓደኛሞች መሆኑ እንጠነክራለን ምናምን ያሉ አይደለም? ከዛ ያኔ ብዙ ልጆች ሰከሩ ማንሳት አንፈልግም ያሉ
ይሄ ነገር ወደኋላ እንደሚቀርማችሁ ታወቅ መሰለህ። ትናንት መጥቶ ትናንት የአንገት ሀብል ሲሰጣት ኦ እቺ ቾኮላማ ችግር አለባት
ነው አይደለም? እሱ ማለት ነው ረጅም ጊዜ ነበረኝ ጓደኛሞች መሆኑ ምናምን እያለች
ነው። ጓደኛሞች ማለት እኮ ዝም ብሎ አንድ አይደል እንትን ስለሆኑ
አዎ፣ ግን አሁን ነው እንጂ ሚዲያ ላይ የወጣው እኔና አንተ በጣም ረጅም ጊዜ ነው ምናምን እያለች አይደለም ትናንት።
No, እሱ ፍቅረኛሞች አይደሉማ፣ ዝም ብሎ ነው እንጂ።
የተነገረ ነገር ለምንድን ነው የምትቀበሉት የምታምኑት? ቶሎ ጉድ
አንቺ ሴትዮ ፍቅረኛሞቹ አይደሉም አትበይ። ልጁ ራሱ ፎንቃ ገብቶ ለ24 ሰዓት እየዘፈነ አይደለም እንደሚል።
አቤት የኔ ውድ ለመፈመስ እኮ ማታረጊው ነገር
ትልቅ ሰው ናት እኮ ምንሽ ነው?
የቆዩ ከሆነ አንዲት እንኳን ተሳስቶ አንድ ቀን ተሳስቶ እሱ ከሁሉም ሴት ጋር ይሰራል። አንድ ቀን እንኳን ተሳስቶ አብሮ ሰርቶ ያውቃል? እንትን አብሮ ከእሷ ጋር እሷስ ከስንት ወንድ ጋር እየሰራች አንድ ቀን ተሳስታ ከዚህ በፊት ሰርታ ታውቃለች? ግን እንተዋወቃለን ማለትና እንፋቀራለን ፍቅረኛ አይናት ማለት እኮ ልዩነት አለ። መተዋወቅ ማለት እኮ ከማንም በቃ የሚሰራ የእንትን ሰዎች ጋር መተዋወቅ ትችያለሽ፣ የሚዲያ ሰው ጋር እንደዛ ማለት ነው እንጂ እኮ ፍቅር አይደለም። ምንም ናቸዋል። ፍቅርማ ትናንት ጀመሩ አንገቷ ላይ ቀለበት ሲያ
ኧረ ህዝብ ላይ
ቲክቶክ ላይ አይቼዋለሁ የተቆራረጠ ግን ዩቲዩብ ላይ አላየሁም።
እሷ ህዝብ ጋር ስትሰራ አንድ ቀን እንኳን እሱ ጋር ቪዲዮ ሰርታ አታውቅም። መሆናችሁ ነው ጓደኝነት
እኮ አይተዋወቁም። እድሜ ለሀይሚና ለብሩኬ።
ሀይሚና ብሩኬ ናቸው አንድ ያደረጓቸው ህዝብ የሚያስተዋወቋቸው።
አንደኛ የዳኒ ጓደኛ ነው ልጅቷ ከቅዱስ ሚልክ ያው ይገናኛሉ።
ኧረ ምን የዳኒ የህዝብ ናት። ሀዩ እየታይ እንጂ
ያ ያኔ ከቅዱስ አይተዋወቁም ማለት አንችልም። ለምን እዛው ከተማ ስለሆኑ ይገናኛሉ፣ hi hi ይባባላሉ። ግን እንደዚህ
ያማ መታወቅና እንትን ይሄ relation ማለት
relation no ላ አሁን ገና famous ያለች ገና ብዙ ነገር ይመጣል፣ ያሳያችሁ ገና ገና ገና።
ጠይብ ያታፈጭብኝ እባክሽ፣ እንዴት አደርሽልኝ?
እኛ ብቻ ልጆቻችን እኛ ደስ የምንለው ነገር ቢኖር ልጆቻችን የሆነ ሰው ይዞ ሲመጡ ብቻ እናሞቃለን እንጂ ከዛም በኋላ ወደ እነሱ ነው የምንገባ። ዙሮ ዙሮ
ሲጀመር እኮ የሚያመጡት እኮ አንዳንዴ እኮ የምታመጪው ሰው መምረጥ ጥሩ ነው። አሁን እሷን ማንም አልወደደት እውነት ለመናገር አንዳንድ ሰው ከሆነ እንጂ እሷን ማንም ወዷታል ሚዲያ ላይ።
ልጆቻችን ማለት ነው ልጆቻችን ካመጧቸው ሮዛን ብቻ ነው ያልተቀበሉ፣ ሌላውን ተቀበሉ።
ቅዱስ ተወዳጅነት አግኝቷል።
No ቢቀበሉም ማለት ነው እግዚአብሔርን ቢቀበሉም እንደ መጀመሪያ የሆኑ ከዚህ በፊት እኮ የእነሱ ፎቶ እኮ ይሄ ሚዲያ ለቅልቆ አይደል እንዴ? አሁን የለም። ሶሲም እንደዛ፣ ዳኒም እንደዛ። ማንም ሰው ቢመጣ
ሮዚ የሚቀበሏት ነበር። እንዴት ይቀበሏት? ተከታታይ አልፈርድበትም። Family ው ማለት ነው። ቶሎ ከፈቱላት። ተከታታይ ከፈቱ። አስቢ፣ ተከታታይ ሶስት ሰው ነው የከፈቱት። መጀመሪያ ቢከፍቱላት እንትን ትገባ ነበር።
የምር ፈጠኑ።
ፎዚም ስሟ ሮዚም 30,000 እንዲህ ትገባ ነበር። ለምን አሁን ከቅዱስ ቀድሞ ቢከፍቱላት መጀመሪያ ሰዓት እንደጀመሩ ቢከፍቱላት ትገባ ነበር። ግን እነሱ ተመልካቹ በዛበት እንዴ ተከታታይ ሶስት ሰው አመጥተው አረጉት እኮ።
አይ እሷም ስራዋ በእናትሽ ብዙ ሰው አበሳጭቷል። የሆነ idea ሰጣት። መጥፎ idea ነው የሰጣት።
No እሷ prank ማለት ነበረባት እያሉ ነው። Prank ነው ብትል ጥሩ ነበረ።
ቆይ ልንገርሽ፣ ቆይ ውዴ ማለት ነው።
ስምምነት ይኖራል እኮ። ስምምነት ይኖራል።
አሁን መጥፎ idea ነው የሰጣት። ስሟን አበላሽቷል። ስሟን መካስ አለባቸው።
የእንትን አንድ ይሄ አሁን ከሩታ ወንድም ነኝ ብሎ መጣው ጥቁሩ ልጅ እና የሮዚ character አንድ ነው።
እኮ አዎ፣ የምር መጥፎ ነገር ነው የሰጧቸው።
አሁን እኔ ልጅቷ ማለት ነው የልጅቷ ነገር እኔ አሳዝናኛል። እንደመሰላችሁ እሷ አሁን እኛ የምናየውን ስለምንፈር ልጅቷ መጨረሻ ላይ እኔ prank ነው እንጂ እንዴት የእህቴን ፍቅረኛ እንዴት ብላ መታ ቢሆን ጥሩ እኛም እንቀበላለን። ብዙ ሰው ይቀበላል። ግን prank ስላላለች በኋላም ደግሞ ከዚህ በላይ ታደርጋለች ብሎ እያሰቡ እንደዚህ ያደረጉ እንደኔ ማለት ነው።
የእኔ ውድ prank ለምን እንደሆነ ታውቂያለሽ? እዛ ጋር ስራው ላይ ስትገቢ የምትናገሪው እና ማትናገሪው አታውቂም። አሁን የንዛ ሰዓት ብትናገር ጥሩ ነበር፣ ግን እሷ አልተናገረችም። እኔ የምትናገር
ግን ደግሞ እሷን ይጎዳታል።
ስራዋ ሳይሆን ያናደደኝ idea ዋ አውቃለሁ፣ ግን ስግጥ ማለቷ ጨጓራ ያላጠችኝ እንጂ እኮ።
አስተ ስግጥ አሁን ጥቁር ልጅ አታዩም እንዴ? አሁን ከሩታ ጋር ወንድም ያለ ወይ
ኧረ ሰላምታ መልሱ ተው ይሻላችኋል።
መልሻለሁ። የኔ ውድ
ገባሽ እንዴ?
መልሻለሁ። የኔ ውድ እኔ መልሻለሁ።
ሀዩማ ሰክራለች እኮ።
አዎ ሰክሬያለሁ ውዴ፣ እንዴት ነሽልኝ?
ተከራከር ያልሽ ያለ ሮዛ ቁመሽ።
አይ ሮዛ አሁን
አለይኩም ረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ውዴ እንዴት አደርሽልኝ? ተሰርቆ ነው ቻናሉ እንጂ ተመልካች አይ
በነገራችን ላይ ስለ ሮዛ የማታውቁት እናንተ ብዙ ነገር አለ። ምክንያቱም ስራዋ በ prank ነው፣ በ prank ማለቅ prank ነው ብላችሁ ብለው ማለቅ ነበረበት ለምትሉት ያለፈ ነገር አንስታችሁ በማውራት አታውሩ። ግን ስለ ሮዛ እናንተ የማታውቁት ነገር ስላለ የሮዛ ስራ ስራ ነው ተብሎ ያላለቀበት ሌላ ምክንያት አለው። ምክንያቱም እናንተ እንደምታስቡት አይደለም።
እንትን ነው ወንድ ምናምን ሀይሚዬ እንትን አለ ያንን ለማስቀየስ ነበረ። ብዙ ነገር ገትቷል። ግን እዛ
ሮዛ የመጣችበት መንገድ እናንተ ትወና መስሏችሁ ነው እንጂ ሮዛ የመጣችበት መንገድ ያኔ ሮዛ የመጣችበት የሰራችው ስራ እናንተ እንደምታስቡት አይደለም ሲጀመር።
ኧረ ሮዛ አታውቋትም ነው እንጂ ሮዛ እንደዚህ አይነት ልጅ አይደለችም። እኔ ስለማውቃት ነው። ሮዛ ማለት እኮ ተጫዋች ጓደኛ ናቸው፣ ቅርብ ጓደኛ።
አንቺ ዱንያ ጠፊ ማለት ነው። አንቺ የዛን ነገር አንስታችሁ አይደለም ምን ይሄ ነው እናንተ ተው በቃ ወይኔ
አታንሱ። ሲጀመር እናንተ የማታውቁት ነገር አለ። ያንን ነገር አታንሱ፣ ተውት በቃ። የተረሳ ነገር ነው። የእሷ ቻናሏ ተሰርቆ ነው እንጂ ያኔ ቢሆንም ከ15,000 እና እንደዛ አታጣም ነበር። ግን ደግሞ ስራዋ prank ነው ተብሎ ያለ ማን ዘጋው?
ተናግራለች እኮ ተዘግተውታል እኮ። አሁን ልጅቷ ላይ እኮ የለም ቻናል።
ቢዘጉትም እኮ እና ታዲያ subscribe ኡን እኮ እሱ ይዞ ሄደ። ቢዘጋም እኮ ያኔ የዛ ዕለት እኮ value ይዞት ሄዷል።
እኔ እንጃ profile እና ስም ቀይራ ከሆነ እንጂ ጠፍቷል። እኔ ጋ የለም።
የተቀየረው የተሰረቀው
ጠፍቷል።
ተሰርቆ ነው ማለት ስም ይቀይራሉ እኮ እንዴት ቀልጀለሽ እንዴ?
አንድ 24 ሰዓት
ዙሮ እኮ ስሙ ቢቀየር
እዚህ ግቢ ሀዩ ሀዩ ልንገርሽ፣ እኔ ማግባት ከፈለግሽ ማለት ነው ብሩኬ ቤት ገብተሽ ብሩኬ share ያደረገበት ቦታ ሂጀሽ በዛው ግቢ።
እኔ መች እኔ መች አጣሁት?
መጀመሪያ ቀን ነው።
መጀመሪያስ እኔ መች አጣሁት?
ከነገራችን ላይ ማለት ነው እናንተ አሁን ስለ subscribe ትጨነቃላችሁ። መጀመሪያ ማለት ነው ሮዚም በሏት፣ ሱሲም በሏት፣ ሊንዳ የምትባልም በሏት። እኛን አልሰደቡንም።
ሰርበውናል።
እንደውም የሰደበችን እንትና ነች፣ ሶሲ ነች የሰደበችን።
እና ታዲያ ሮዚም ተሳድባለች። እና ታዲያ ማን
ሮዚም እኮ ሰምተሽ ከሆነ ሀዩ ማለት ነው እኔ እናንተ እዚህ ቦታ እንድቆም አልፈለጋችሁም ነበር፣ ግን ለማቃጠል ነው የቆምኩት አለች እኮ። ከዚህ በላይ
ሶሲ እኮ እናቴ ቅጥል ነው ያደረገችኝ። እኔ እሷ ስትመጣ እኮ አሳልፌ ነበር።
ጠላችሁም እኛን ዝቅ ያደረገ ሰው መቼም ቢሆን subscribe ኢንሻላህ ይደግ።
አዎ።
አድጋለ እናቴ አድገዋል። ሊንዳ አላደገችም። ሊንዳ እንደውም አልተሳደበችም እሷ።
እሷ ታዲያ አሽቃባጮች ናቸው። እኔ አላረኩም ለራሴ።
Subscribe ተይው፣ subscribe
ሊንዳም ተሳድባለች።
ወላ ሊንዳ ወላ
ምናምን story ስትሰደብ
እኔ ማንንም አላደረኩም።
ሶስቱም ተሰርበዋል።
እኔ ልንገርሽ ሶሲም አላረኩም፣ ሊንዳም አላረኩም።
ተሳድበዋል። ግን ወደ ሮዚ ብቻ ነገር አለሙን ታጠነጠነ። ለምን ስራዋ የዘጋችበት
ውዴ ሶስቱም ተሰርበዋል።
እንዴ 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 እንዴ፣ ተው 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 ተው፣ እንትና ማነው ሶሲ?
ማለት ነው አሁን እናንተ እነሱ እዛ ስራዩም ቢሆን እነሱ ፏ ብላል። አሁን እናንተ እኝኝ ማለት ምን እሺ ነው ወይ?
የኔ ውድ እሺ ሀዩ ልጇ
እናንተ ወሬውን ተው። መጀመሪያ ግን ማለት ነው
ስለሌላ አገባኝ።
ሊንዲያን እና ማነው ሮዛን አንድ ያርጉ ብትሉ አሁን በንግግር እሷ እኮ አንድ ቀን ነው መግቢያ የሰራችው። አንድ ቀን ነው መግቢያ የሰራችው። አንድ ቀን ነው የተናገረችውም ኦዲየንስንም ቢሆን አንድ ቀን ማለት ነው። ከሮዛና ከሶስና ጋር እኩል ልትመጣ ነው ብላ
ማለት ነው። ወዳችሁ የምታደርጉ አድርጉ። እኔ ግን የራሴ አቋም ማለት ነው። እኔ ለሰደበኝ ሰው ማንም ይሁን ማንም subscribe አላደርግም።
እኔ ማለት ነው ሶሲም subscribe አላረኩም፣ ሊንዳንም አላረኩም፣ ቅዱስ አላረኩም፣ ሮዛን ማንሽም አይመለከተኝም።
እኔ ማንንም አላረኩም።
እኔ
እኔ ጀማልን
ማለት ነው። ጨረቃ family የሚያመጧቸው እንዳይሰርቡን ወደፊት ላለው ወደኋላ ያለው ተረግጠናል። ከላስ
አንቺ አሁንም እኮ አንድ ነገር ማሰብ አለባችሁ። ጨረቃ አሁን እዚህ family ማለት ነው ወላ
ማመልከቻ ጻፊ።
አሁንም ሲያመጡ ማለት ነው ያ ሰው የመጣው ሰው ዩቱብ ይከፈትለታል። لازم ገባችሁ? በመጨረሻ ላይ ዩቱብ ይከፈትለታል። ወይም አሳልፈውት የሆነ ቀን አረሳስተው ነው ዩቱብ
አሁን እኮ ወንድም ሴትም መምጣቱ አይቀርም እኮ ይሄን ነው እኮ።
መምጣቱ አይቀርም። ሲመጣ ደግሞ ዩቱብ
እና ታዲያ ቆይ ሀዩ ስታስቢው ማለት ነው እስቲ አንቺ እዛ ቦታ ላይ ራስሽን ሁኚና አሁን እንደ ሊንዲያ ማለት ነው እንደ ያኔ እንደ ሊንዲያ ተረግጦ ተሰድቦ ምን ብሎ ለሰው ቤት ብቻ ሰርቶ የሚወጣ ሰው አንቺ ታስቢዋለሽ? ደሞዝ ካልተከፈለሽ መዲያም ዝም ብላ ረግጣሽ ምን ብለሽ ትወጫለሽ? አትወጪም።
ብርም እኮ ይከፈላቸዋል። ግን ብርም እኮ ይከፈላታል።
ይሰጣታል እኮ።
ሀቢብቲ።
ስለ ብሩ አላውቅም።
ኧረ ይሰጣል።
ማንኛውም ሲመጣ
በአንድ ቪዲዮ እኮ ሉሉ ተናግራለች። ሉሉ ትንሹ YouTuber እስከ 10,000 እስከ 15,000 ይሰጣቸዋል በአንድ ቪዲዮ።
እኮ ማንኛውም YouTuber ሲመጣ ብር ተከፍሎ እንዲሁ በነፃ የሚሰራ የአባት እንዲህ ቢሰደብ በነፃ
በነፃ የሚሰራ የለም እንዴ! ስድቡን የተቻቻለችው ታዲያ ለብሩኬ ብላ ነው እንዴ? ታውቀዋለች፣ ለብሯ ብላ ነው እንጂ።
እኮ ማናቸውም YouTuber ሲመጡ አሁን ሲጀመር ውይይት አላቸው።
በአንድ ቪዲዮ
አዲስ ሰው ሲመጣ በደንብ አድርጋችሁ እርገጡልኝ እናንተ ቪዲዮ
እንዴ ብር አለው እኮ ጠብዬ አታውቂም እንዴ? እስከ 15,000 እስከ አስራ ምናምን ሺህ ነው የሚቀበሉት አሉ በአንድ ቪዲዮ።
ረገጥሽው ማረገጥሽው ማለት ነው። እነሱ ስራቸው አምነውበት ነው የሚገቡት። ሰደብሽው
እኮ በገንዘብ ነው የሚመጡት እኮ፣ ዝም ብሎ ሁሉም ሰው ዝም ብሎ አይሰራም።
ሲጀመር ማንም YouTuber ማለት ነው ክብር ለክብራቸው መች ይጨነቃሉ? ለብር እንጂ ሲጀመር እውነት እውነት
ብር እኮ አንቺ ይብስባቸዋል። እንደውም ከሰደብሽ
ክብራቸውን ዝቅ አድርገው አይደለም እንዴ ብር የሚሰበስቡ?
ማሂ አልተሰጠችም እንዴ? ማሂ አልሰራችም በገንዘብ?
ማስኪን ማሂ ልክ ነሽ፣ አልሰራችም። እሷ አንዴ ብቻ ነው prank ያደረገችው ቡታጀራ ላይ ሀይሚ በስ።
አዎ፣ ግን ብዙ የተሰደበችው እሷ ተሰርባለች። እሷን በወቅቱ
እሷ ባለባበስ ነው ተሰደበችው።
አይ ብሩኬ ጋር ቲክቶክ ላይ እንትን ስትል
አይ ውዶቼ፣ ሲጀመር እኮ ማለት ነው የኔ ውዶች፣ ሲጀመር እኮ አሁን ዩቱብ ላይ እሺ፣ ሁሉም የኛ ወንድሞች ሙስሊም ወንድሞቻችን የሚሰሩት ነገር ይገደፋል ብላችሁ ታስባ አይገደፍም።
ምኑ ይገደፋል?
ማሂ እኮ በነገራችን ላይ የመጀመሪያውን ቪዲዮ ስትሰራ እሱ ራሱ ተናግሯታል። ምክንያቱም ይሄ ነገርሽ ትክክል አይደለም ያልኩት ግን አልሰማኝ ብላ ነው ብሏታል። ቲክቶክ ላይ የሰራችው ቪዲዮ።
ግን በአለባበስ በ YouTuber ማይታሙት በኢስላሞች እንትና ፋኪ።
አዎ፣ እሷ ወይኔ እሷ ባለባበስ ማንም እንደዚህ አድርጊ ብሎ አስተካክላትም።
በአለባበስ
እኮ ታዲያ።
እሱ ቢሆንም እኮ ከአጅነቢ ጋር እኮ ነው የምትላላጥ ያለ። ምን እያላችሁ ነው እናንተ?
ጎንደር ሀጂ ነቢ ሀጂ ነቢ ነው፣ ግን ባለባበስ
ባለባበስ አትታማ።
ይቺ አሁን ከሙቤ ጋር ያለችው ልጅ
አይ እሷን በአለባበስ ነው ያለባበሷ በጣም ነው የምወደው። ማሻአላህ።
እና ይብራብኝ የእሷ አለባበስ ከሆነ አለባበስ እኮ ቅርጽሽን እንዲደብቅ ነው እንጂ እና ሄደሽ ተተለጠፍሽ
እናቴ እሱ ብቻ አይደለም
ከለጠፍሽ ምንድን ነው ትርፉ?
ወንድ አትፈትኝም ወዴ። አለባበስ ኒቃብ ላይ ምንድን ነው የምንለብሰው? ወንድ እንደማንፈትን
እና አብራት ያለ አብራት እኔ የምልሽ አብረሽ ያለሽው ሰውዬ ሄደሽ እየተላተምሽበት ነው እንዴ? አንቺ ስለ አለባበስሽ ስለ ቅርጽሽ የምትጨነቂው?
ዱንያ ምን ያርጉ እናቴ።
ሀዩ ጠይብዬ ማለት ነው። ኢሳምን ሄዳ እኮ አፈቅርሃለሁ ያለችው ናት።
አውቃታለች ሲጀመር እሱ አውቃታለች። እኔ ደግሞ እንትን የሚለኝ ነገር ደግሞ ማለት ነው ይሄ የቢዲያ ናሽዳቸውን እያሉ እንትን የሚወዛወዙት ነገር ማለት ትልቁ ደግሞ ስህተት ወንድ ከመጨበጡ ከወንድ ጋር ካለፉ ምን ከማለት ደግሞ ይሄ ነው ትልቁ ደግሞ ጥፋት ማለት ነው።
እናቴ አሁን የተበላሹት ምን እንደሆነ ታውቂያለሽ? ተበላሹ ምን እንደሆነ ታውቂያለሽ? ኒፍታ እኮ ሴት ልጅ ሰላም ባይ ነው ካስታወሳችሁ። ኒፍታ ራሱ ሴት ልጅ ሰላም ባይ ነው። አሁን ተበላሹ።
አሁን ነዋ ሚፍታ አሁን በቅርቡ ነው እንጂ ሚፍታ እንደዚህ አይነት ልጅ አልነበረም።
እኔ የምላችሁ አንድ ጥያቄ ልጠይቃችሁ እና እኔ ጥያቄ ልወርድ ነው። ሲጀመር እንትና ረሙ ቸኮሌት መቼ ነው ኡምራ አድርጎ የመጣው?
እኮ
በነገር አይ እስኪ ተይኝ።
ትክክል። ትክክል።
ቀደም ነው
ቅርብ ጊዜ ነው።
በቅድም አረፋ አይደል?
ረሙኝ
እኔ እኮ ቅድም ያልኩት ምንድን ነው ሁሉም ሙስሊም ብር እንጂ ክብርና እምነትን አያስቀድምም ብዬሻለሁ
እኮ ዩቱበሮችን እኮ
በጣም ያፈርኩበት ቀን ልንገርሽ፣ በጣም ያፈርኩበት ቀን ከአባን በሳመበት አፉ እኮ ነው ሄዶ ሀጅ ነብይ ሴት ፊት ለፊት ካሜራ ፊት የሳመው።
ሀጂ ነብይ በሃይማኖት እንኳ አይገናኙም እንዴ?
እኮ አስቢው እንግዲህ ምን እንደሆነ። እሷ የኦርቶዶክስ እምነት ተከታይ ትሁን የምንድሁንና ያኔ ታዩ ያንንም ይሁን ያንንም ሴት ልጅ ከሆነች የሱ ሀላል ካልሆነች አንድ አይነት ነው። ለማን ሙስሊምም ሆና ለሱ ሀላል ካልሆነች ያው ናት፣ ምንም ትርጉም የለውም። እንግዲህ ኡምራ ሂዶ አርጎ መጥቶ የሰው ልጅ ያኔ ሌላውን ታዩና ወንጀሉን አጥቦ ነው የሚመጣው። እዛ ሂዶ የመጣ ሰው መልሶ ወደ ወንጀል እስካልተመለሰ ድረስ እና ደግሞ ዝም በሉ ዩቱብ ዶላር ብቻ ነው
ኧረ እኔ ወንጀላቸው አታውቂም። ወንጀላቸው እኮ YouTuber ማንኛውም YouTuber እኛ ያልነው አሁን እኮ በአለባበስ ነው እንጂ በኢማናቸው እኮ ዘንግተዋል። እኛ በአለባበስ ነው ያልነው በአለባበስ
ማለት አንድ ጥያቄ ጠይቃችሁ እኛ እነሱን እንተቻለን እንላለን። እኛስ ግን
እና ማለት ስጋቸውን ብለን ወንጀላቸውን
እኮ
ሚዲያ ላይ ነው እኮ።
No፣ እኛም እኮ ያው ነን የምናበረታታው ምን የምንለው ምን የምንለው። በነገራችን ላይ ሌሎቹ ነው ምሳሌ ኧረ እንደውም ከኛ እንብሳል፣ እኛ ከእነሱ እንብሳል።
ሚሚ አንድ ነገር ልንገርሽ፣ አንደኛ
ጠለቅ ጠለቅ የሰራን መሆናችን እኮ እናውቃለን። ይሄን እኮ እያወቅን ነው የምናጠፋ። ማንኛችንም እዚህ ጋር ሙስሊምቴም ሆነ ወንድሜ ሁሉም እኮ ጥፋት መሆኑን ያውቃል። መመለስ ነው እንጂ ያቃተው ሁሉም ጥፋት አድርጎ ያውቃል።
አሁን ቆይ ልንገራቸው የምናበረታታው አሁን ምሳሌ አብዛኛው ሴት የማይሰልሙት ምናምን ምናምን አሁን እየተበላሹ የመጡት view የሚያገኙት ለዱንያ ሲሉ የምናበረታታው ይሄኛውን ስለሆነ እነሱም እንትና ተቀየሩ ለብር ሲሉ እኛም ያውነን እነሱም ያው ናቸው።
አሁን አብዲ
ያበረታታን ያለኑ ሌላ ስለሆነ እነሱም ተጃጀሉ እኛም ተጃጀሉ። እስኪ አሁን እንደዚህ ካልን አሁን ምሳሌ እስላማዊ ሚዲያ እስኪ view ህዩ እስላማዊ ሚዲያ አሉ አዋም ሆነ ምና አንድ 10,000 እንኳን አይታይላቸውም።
10 አይታይም።
ቢያንስ 1,000 ምናምን ምናምን። እኛ የምንውለው ሌላ ቦታ ስለሆነ እነሱም ይተውና ለ view ብለው ለብር ብለው ይሄ ሚዲያ ላይ እነሱም ያው ናቸው፣ እኛም ያው ነን። እኛ እንተቻቸዋለን እንላለን፣ ግን እኛም አዋዋላችን ነው በጣም መጥፎ ቦታ ነው የምንውለው።
እኮ አሁን የተበላሹት እኮ አልኩሽ እኔ የተበላሹት እያዩ ነው። እይታ ያለው ሴትና ወንድ ሳይመጣ እይታ የለም። አሁን ብቻዋን
ፈኪ ራሱ ድሮ አትሰልምም። ለምሳሌ ድሮ አትሰልምም ነበረ፣ ግን ሚዲያው የሚፈልገው ይሄን ነው። ከጊዜ በኋላ ተበላሸች ለሚዲያ ለብሯ ስትል።
እና ብዙ ሰዎች የሚበላሹ ለዚህ ነው። ጥፋቱ የማን ነው? የተመልካች ነው። አንድ ሰው ራቁት ሲመጣ
ሚዲያ ላይ ያስጠላ ሁላችንም። እኔ በነገራችን ላይ ዩቱብ ላይ ከሶስት ከሁለት ሰው ቤት ውጭ ሌላ ሰው ቤት በየቦታው እየዞርኩ ቪዲዮ እንኳን የማይ ሰው አይደለሁም። ግን ቪዲዮም በቤት ባላቀናብርም ያው
ዙሮ ታያለሽ።
ደግሞ አላህ ያስተካክላል።
ኧረ እባክሽ የማየቱ ይሻላል። ምን ችግር አለው ማየቱ እንኳ እንዴ ስንት የምናደርጋለን አይደል? ከማየት የዘለለ።
እኔ አላ በነገራችን ላይ እኔ ይሄንን ሁሉንም YouTuber እኮ ዙሬ
እኔ ሁሉ ከሁለት ሰው ውጭ እኔ አላይም። ለምን ዋሻለሁ?
እኔ ያለው ሀዩ መቼ እንደምትኖር ሁላችሁም
እየዞርኩ ያለሁ ብዬ
እኔ ዙሬም አላይም።
ጥሩ ነገር
ሀይሚና ብሩኬ ውጭ ወላሂ አላይም።
እንትና
የጀማል አሁን የጀማል ከመጣ ነው ማየት የጀመርኩት።
ዳኒና ሀይሚ ስራቸውን ያቆሙት መቼ ነው? የዳኒ ቪዲዮ እኔ ድሮም አላውቀውም። የሀይሚን ከሀይሚ ጋር ያለውን እንትን የኬኩን እንትን ከቆረሰ ከዛ ወዲህ ወደዛ ቦታ ይለቀስ ይዘፈን የማውቀው ታሪክ የለም።
እኔ ዳኒ በፊት አየዋለሁ። ለምን እንደማያቸው ልንገርሽ፣ ጀማቸው በጣም ደስ ይለኝ ነበር፣ ፈታ ያደርጉኝ ነበር። ኢሳ ምናምን ማለት ነው።
እነሱማ ኢሳም ጋር በራሳቸው ጊዜ የዛ ጸጉር በሚለጫጩ ምናምን በሚሉ ጊዜ ያን እየቆራረጥኩኝ አንዳንድ ጊዜ አያቸው ነበር። እኔ እራሱ
በጀማ ሲሰሩ ማሻላ በጣም ደስ ይል ነበር።
በጓደኝነት ብቻ በሚሰሩት ጊዜ ደስ ይሉ ነበር።
ደስ ይሉ ነበር።
አዮ የዛ ጊዜ በጣም ደስ ይሉ ነበር።
ዳኒ የጠላሁት መቼ ነው?
እነሱ እኮ ጀማቸው view ም ነበራቸው፣ ግን view ዋቸው አሪፍ ነበር። በዛው መንገድ ቀጥለው ኑሩ በጣም ነበር የሚያምሩት
እኮ።
ዩቱቡ እያለ እያለ ሰው ያበላሻል። እኛንም አላህ ያስተካክለን።
እኔ ልንገርሽ አሁን ሀይሚ አንድ ወይ መቶ አላይም ከፍቼ ዩቱባቸው አላይም።
ጊዜያችንን ለአማረ ነገር ያጥፋልን።
እዚህ ራስ ጀምሮ ቲክቶክ ላይ ዝም ብዬ ቲክቶክ ላይ ኢንስታግራም
ከፋራ ብቻ እንዳትገቢ።
አልገባም፣ አልሳደብም፣ አልጽፍምም ዝም።
ከፋራ ማለት ያኔ ወላሂ እንዲያትይ አልገባም፣ ወላሂ እንዲያትይ ነው እንጂ
እኮ ገብቶኛል። ያኔ መጥፎ ስራ ላይ
አንድ የሚያናድድ ነገር መጥቶ የሆነ ተቆርጦ ቢመጣም ከምን ጀምሮ ነው እንደዚህ ድረስ የደረሰው ብለሽ አሁን ሀይሚን የሆነ ነገር የሚነካብሽ ቢመጣ ዘለሽ ነው የምትገቢው።
ለምንም እንደማልገባ ልንገርሽ፣ በአሁኑ መማር አለብኝ። የኔ ውድ አሁን ይሄ ሁሉ ተባሉ፣ ተንጫጩ፣ ምን ተባሉ፣ መጨረሻው ምንድን ነው? አንድ ላይ እየጨፈሩ ነው ዩቲዩብ ላይ ያመጡት። እሺ እኔስ
Hi፣ እንዴት ናችሁ? ደህና ናችሁ guys?
ከአሁን በኋላ አይመጡም፣ አታስቡ። አዎ
አንቺ
ነገር አይፈጠርም።
ቡርቴ አንቺ ወራዳ፣ እንዳንቺ አይነት ሰው ነው እንደዚህ የሚያደርገው።
ኢካክ ነሽ፣ ዝም በይ። ኢካክ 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 ዝም በይ።
ወራዳ አንቺ አታስፈልግም ሲጀመር።
ደነስ
ኤስነኝ ስሚ፣ እንደውም አሁን ማለት ነው እንቁጣጣሽ እንቁጣጣሽ ያለ ስራ ይጀመርልን አሁን game ሲያበቃ።
መቼም ሰው አትሁኝ። እግዚአብሔርን በጣም ነው የምታስጠይኝ። ስነ ስርዓት ያዥ እሺ። ገደል
እኮ አሁን game ሲያበቃ ይዝናናል ይመጣል።
ስሚኝ፣ እኔ ማለት ነው ዳይባ ማለት ነው እኔ እንደ ድሮ አይደለሁም፣ ግን አንድ ነው ሲሳደቡ ደስ አይለኝም፣ ግን እናደዳለሁ። ግን እንደ ድሮ ማለት ነው ገብቼ አይ አልልም። ለምን በቃ ሸቃላ ነኝ።
ቅመሟን በዚህ በጭቃማ በራይድ አንገላቷትም። ይሄ ክረምትማ ይውጣ ቀብረር ብላ በመኪና እየሄደች።
አሁን ማለት ነው
By the way ከአሁኑ እየተናገራችሁ ነው። Idea እናንተ ለእናንተ እየተናገራችሁ ነው መሰለኝ።
ማለት ነው አሁን ስሚኝ፣ አሁን ከዚህ ከወጣሽ ማለት ነው ከዛ ሄደሽ የሆነ ቤት ላይ ማለት ነው የሆነ ሰው እንከረብታለን። ተስማምተሻል?
ማንን መጀመሪያ ለወቀው የማታውን።
እኔ አላምንም፣ እኔ አላምንም። ሰምቼ ያለው خلاص።
እኔና ሀዩ ስሚኝ፣ እኔና ሀዩ እቺ ሀዩ እቺ ዱንያ ጠፊ አይደለችም። ከዛ ሶስታችን ተስማምተን የሆነ ቤት ላይ የሆነ ቦታ ላይ ማለት ነው አልገባሽም? አሁንም
እኔ ገብቶኛል ማን እንደሚከረበት።
ከዛ እንሄድባቸዋለን። ተስማምተሻል? እኔ እንትን አዘጋጅቻለሁ። አሁን ቀይ መርፌ በውስጡ ደም አስከችቼ ተስማምቻለሁ። ከዛ የኔ ስስት ማለት ነው። ታይ እኔ አውቄ ነው። ተስማምተሻል? ጎንደር
يلا okay።
خلاص አዩስ
እኔ
خلاص በቃ አይ አሁን ሀዩ ያችኛው ባለቤቷ ማለት ነው።
ሀዩ ቡና ጠፊ ናት። እህታችን ተሻላት እንዴት ናት? ሲጠይቁልኝ ይሄን ለመጠየቅ ነበር የገባሁት ሲጀመር፣ ኋላ በሌላ ሀጃ ተጠምሩ።
ልጅቷን እኮ እኔም ጠይቃለሁ ብዬ ማለት ነው በወሬ ያዙን ወዮ።
እኔ ስገባ ይሄን ነበር ለዚህ ነበር የገባሁት መጀመሪያውን።
እንዴት ሆነች? እንዴት ሆና አደረች? አዳሯን መሻል እንኳን ቶሎ
ማናት?
ያቺ ጓደኛሽ።
ኧረ አሁን እኮ ኦፕራሲ ክፍል ገብታ እየጠበኩ እኮ ነው። ሴትዮቱ አስር እየደወለች አልወጣችም እያለች።
ውድ مستشفى ላይ ነሽ?
አዎ ሐኪም ቤት ላይ ነኝ እኮ፣ አላያችሁኝም እንዴ?
እኔ አልነበርኩም እኮ፣ ስራ ላይ ነበርኩ።
ገና አልጨረሳችም ማለት ነው።
ሐኪም ቤት ላይ ነኝ እኮ ነው አሁን እንቅልፌ ድፍት ያደረገ።
ማናት? እሺ አንቺ ከአንቺ ጋር አብሮ የምትሰራ ነው ወይስ ምንድን ነው?
የምን አመልያ ቦታ ነው የምትገቢው?
ኦ አላፊ እንዴት ነች?
አብራት የምትሰራው እጇን እንትን ብላ ማለት ነው።
እሺ አሁን
ቀሳለው ቆርጧት።
አዩ መሆና ነው ልጅቱ።
ቀሳለ ቆርጧት እጇን ልብስ ማጠቢያው ቆርጧት።
እና አሁን ደህና ናታ ሀዩ?
ገና
አሁን ገና አላየኋትም እኮ፣ ገባች ቀረችው። ስንት ሰዓት? 3 ሰዓት ሊሆን ነው።
የኔ እናት አላህ ይሽፊያ ያ ረቢ።
ሀዩዬ የዲያይ መረቅ ምናምን ስጫት እሺ ውዴ።
ምን አልሽ? ተይበ
የዲያይ መረቅ ምናምን እየሰራ ስጫት ውዴ።
አብራኝ መታ ቆይታ ስትቆይባት ነው የሄደችው። ደከመኝ ብላ ሴትዮ።
እሺ ቁርስ በልተሻል?
አዎ ቁርስ ገዝታለን። ለእኔም እሷም ገዝታ ነበር።
በጣም እኔ አይቼዋለሁ።
እያሳየኋችሁ ነው የዘጋሁባችሁ።
ላኢላሀ ኢለ በረሃ ይመስላል አንቺ።
እንሂድ ምናምን ስትለኝ።
ሀዩዬ ኢንሻላ በኋላ ኦፕሬሽን አድርጋ ስትወጣ ማለት ነው ውዴ የዲያይ መረቅ እንደዚህ የኩድራዎች ምናምን መረቅ እያረግ ስጫት እሺ ቶሎ።
በጣም ቆርጧታል። ያኔ ጣቷን ነው የቆረጣት እንትኗን ዋናው።
ውዴ አጥንቷ እኮ ተቆርጦ ሊሰፋ እኮ ነው አሁን እንትን ያደረገችው።
እጇን ምኗ ላይ ነው ያኔ የቆረጣት? እጇን ስትከፋ ነው ያኔ ሲያሽከረክር ነው።
እንትኗ ጣቷ ማለት ነው ልትቆረጥ ስጋው ብቻ ነው የያዘው።
አላሁ አክበር። የትኛው ትልቋ ናት? የትኛውን ነው?
እቺ አውራ ጣት ነው የሚባለው ትልቁ ባጠገብ ያለችው እቺ አመልካች ጣት ነው መሰለኝ የሚባለው።
መሀል ጣት መሀል ጣት።
የባጣት ነው የምትባለው።
ወላሂ እጄን አየሁት።
አላህ አፊያ ያርጋት።
ከዛ እንትን ዋይፋይ ረክባልኝ ምናምን ሄደች።
አንቺ ማሻላ ነች ዋይፋ መረክቧ።
አስገብልኝ ያልኳት እኔ ይደብረኛል ታውቃለች። ደግሞ ሴትዬ ደሜ አይሰራም ያለ ዋይፋይ።
እናቴ ማይሰራልኝ እንኳን አንቺ።
እንደኔ ማለት ነው። ታውቃለች። እኔ ሴትዮ ራሱ የሆነ ቤት እንሂድ ምናምን ካለች ማለት ነው ማሚሽ በቀታ።
እንትኑ ይሄ በወር ምናምን ራሱ ከፍለው ካለቀ ከስልኳ ነው የምትረክበው እስከምከፍል።
ታድለሽ ወላሂ ማሻላ የዱባይ መዳሞች የኛ እናቴ ሙሲባ ናቸው።
የአንቺም ከፋል። የአንቺ ከምግብ ዋይፋይ ታስፈልግም።
ያው ባይመጣም ከስልኳ ደካማ ቢሆንም እንደዛ ነው የምታደርገው። ግን ቶሎ ከፍላ ነው የምትመጣው ቤት ካለች።
እናንተ አሁን ደህና ዋሉ። እኔ ሊወጣ ነው። ሀዩ።
እሺ ደህና ውዴ።
የማይወጣ ማንን አይተሻል እኮ።
ትቀረብሻለሽ ግን አብሽር።
ዛሬ ወይኔ ጉዴ! ቤት እኮ አንድ እንትን የለም እኮ፣ እነሱም ገዝተው ነው የሚበሉ። የስንት ቀን
ወይኔ ያው የቤቱ አሁን እኮ ስራው ቤት ላይ ላኢላሀ ኢለላህ ስልክ።
ስራው እንግዲህ የስንት ቀን ስራ ሆነ ሄድና ያው እሷም ስለማትሰራ እኔ ሄድና እንግዲህ ቀስ እያልሽ ትጨርሺዋለሽ አለችኝ እኮ ቅድም እንደሆነ ልቤ ቤት ነው ቤት ያለው ስራ በተለይ ልብሱ ነው።
አዩ አንድ ነገር እንቺ አንድ ነገር
ሌላውን ተይው እና ስላት ቀስ እያልሽ ትጨርሺዋለሽ አለችኝ።
አንድ ነገር ልንገርሽ ማለት ነው። አንቺ ጓደኛ የሉሽም? የምታወራቸው ጓደኛ የሉሽም?
እ?
ጓደኞችሽ ጋር ደውለሽ ማለት ነው ስልክሽ earphone ደቅነሽ እያወራሽ።
አርጌኛ እንደዛ አልችልም። እኔ የምር ካወራሁኝ እንትን ነው አሚሮ እኔ አልችልም፣ ግን ጎበዝ ናቸው ስራ እየሰሩ የሚያወሩ ምን ራሱ ይጠፋብኛል። እኔ ሲጀመር
የእኔ ወደ እኔ እንደ ልንገርሽ ስራ ልሰራ ሲሆን ማለት ነው ስልክ ነው የምፈልገው።
የምር እኔ አልችልም። የኔ አሚሮ አንድ ቦታ ላይ ነው መሰለኝ የተፈጠረው።
ላ እኔ ላ እኔ ስሰራ ቁጭ ስራ ሲጀመር እንጂ አዩ ቁጭ ስል ማለት ነው ጓደኞቼ ራሱ ያውቃሉ። እህ ስራ ጨረሽ አይደል ነው የሚሉት። ስቀመጥ አላወራም።
እኔ ሲጀምር live ራሱ እናንተ ጋር ሳወራ ሁል ጊዜ ቁጭ ብዬ ነው እናንተ እያወራችሁ ነው ታሪክ ይሄድ ያለሁ እንጂ ስልኩን ይዤ እንኳ ታልኩኝ በቃ እኔ እንጃ።
ብሉቱዝ የለሽም? Earphone?
አለኝ፣ በ earphone ነው እኔ ሁል ጊዜ እዚህ ብቻ ለመጣሁት ምረስቸው።
አይደለም እና earphone ሽ ጨመስ ጆሮሽ አድርጊና ስልክሽ አስቀምጪ፣ ስራሽ እየሰራሽ ነው። አታውቂም።
ልመጂ ልመጂ፣ እውነት ስራ ስትሰሪ ስራው መቼ እንደጨረስሽው እራሱ አታውቂውም።
ልመጂ ወላሂ።
ልብሱ ነው። ትናንትና ራሱ የሀገር ልብስ ነው የተኮስኩት።
ደግሞ ለስትተኩሽ ራስሽ ጠብቂ። እንትን አያ አምስት አምስት ፍሬ እየተወከሽ ትንንሽ ያኔ መጥፎ።
አዎ፣ ኧረ ትናንትና የሀገር ደግሞ ሳላጥብ ነው በጧት ነው የመጣ ነው ዛሬ።
አምስት ፍሬ አላለችም። አምስት ፍሬ ተኩሳ ከዛስ?
እና በዚህ ሙቀት ልቦ እንትን ማለት مكيف ከሌለ በተለይ ውሃ አቅርበሽ
ሴትዮ ቤቱን አጠበች፣ እኔ ቤቱን አጸዳሁ፣ ወርጠን መጣን።
የኔ ውድ ከራስ በላይ ንፋስ።
እግሬን ዘቅዝቆ
ኦይ።
እነሱ እኮ ዘቀዝቆ ወይኔ ዘንድሮ።
በጓደኛሽ በመኖርሽ ነው። አንድ
ግን በስደት ላይ ክፉ አይንካችሁ። ይኸው ጦይ ብዬ ማለት ነው። አሁን እዚህ ቦታ ላይ እኔ እና እሷ በዘር አንገናኝም፣ በሃይማኖት አንገናኝም። ነገር ግን በቃ እዚህ ቦታ ላይ ያለሁት እኔ ነኝ። አምጥታ እንኳ ራሱ እንደዚህ እንትን ያለችው ገባሽ? እነሱ ቢያንስ የሆነ ነገር ሊሆን።
ጓደኛዬ ማለት ነው እንትና እንደዚህ ታማ ከዛ አመልያ ልትደረግ ነው የዛሬ 3 አመት። ከዛ ወጣን እኔና ጓደኛዬ ማለት ነው። መስተሽፈ ላይ እኔና እሷ ነው ነው ወንድ ልጅ አይገባም አስገብቶ ብቻ ሄደ። ከዛ ሀቢብቴ እንቅልፍ አደር አልተኛንም። ሁለታችንን ጭንቅላታችን ከጭንቅላታችን አጋጭተን ማለት ነው። ስልካችን ጠረጴዛ ላይ አስቀም ስልኩ መጥቶ ሰው አቋስቶ ወስዶብን እንደገና የት ሄድ ነው ብለን ውይ የራሳችን ዜጋ ማለት ነው።
ሲጀመር እኔ ራሱ አሁን እንቅልፍ አልጠገብኩም እኮ ቢስሚላ ተኝ ብላኝ ነበር፣ ግን የሆነ ትንሽ ሶፋ ነው። እኔ ደግሞ እንቅልፍ ከወሰድኩ ያው ሞት በይው፣ ከወደኩ ደግሞ ሌላኛ ሐኪም ቤት ገባሁ በይ እኔ ራሴ። የምሬው ትንሽ ናት። አሁን ደግሞ እንደዚች ቦታ ትበቃኛለች። እኔ ተገልብጬ ወርቃለሁ።
ነገሩ ግብዳ ነሽ ብለዋል።
እ
ግብዳ ነሽ ብለዋል።
ጉባ ነሽ ብለዋል። ምንድን ነው ያለችው ሀይሚ? አንቺ ሀይዬ ከተሰማሽ
እንትን ጫጫታ ካለ እንቅልፍ አይወስደኝም። እኔ ትንሽ ኮሽታ ካለ አይወስደኝም።
ምንም ጫጫታ የለም እኮ እዚህ ጋር ምንም የለም።
ተኝ ወላሂ ዝም ብለሽ አሁን ግን ይወጣሉ 3 ሰዓት።
አዎ እንግዲህ ከመጣች አሁን እንትን ልበልና ትንሽ እንቅልፍ ወሰደኝ ወሰደኝ አልወሰደኝም እንግዲህ ምን አደርጋታለሁ? ቤቱን ማሰር እየደወለ እየጠየቀችኝ ነው።
አላህ ይሽፊያ ወላሂ።
አዎ የምር እንደው ወታ እስከማያት ነው ያጓጓሁት።
ኧረ በጣም ነው የሚያስፈራው ደግሞ ውይ።
ወይ ያሳዘነችኝ አንቺ አይኗ ቁልጭልጭ ሲል አንጀት የተማሰለ ውይ ጥቅም የለውም ካሁን በኋላ አለችኝ አለች ሴትዮቱ። ትናንት ሴትዮቱ ስትነግረኝ ጥቅም የለውም በቃ ምናምን ስትለኝ አለኝ። ኧረ ተረጋጊ ማፋይድ አለችኝ አለኝ። ከዛ በጣም አሳዘነችኝ እያለች እያወራች ነበረ። ከዛ ጠዋት መጥቼ ደግሞ አይቻት እንዴት አደርሽ ምናምን ብዬ አይኗ እንደዚህ ቁልጭ ቁልጭ ሲል በቃ እኔ የለውም ተማሰልኩ። እ አዎ እንትን አንቺ ስንት መርፌ መሰለሽ የተወጋችው አንቺ ጦይቢ እንዴት ልንገርሽ እኮ ሊቆመጥ እኮ ዙሮ አጥንቱ ወጥቶ እንደዚህ አግጦ እኮ ትንሽ ነው የያዘው ስጋው እና እንደዚህ ቀጥ እንዲልላት ተብሎ በእንትን ተጣብቆ ነው ያደረው። መርፌ እየተወጋኝ ነው ያደረች፣ ተሰክቶላት ነው ያደረችው ግሉኮሱ። ግን ሱብሃናላህ አንድ ነገር እንትን ሲልብሽ አሁን ያችልኝ እንግዲህ ጧት ስንነሳ ይሄ ያጋጥመኛል አላለችም። እኔ በስደት አሁን እንግዲህ እኝኝ ማለት ራሱ አስጠላኝ። ትናንትና በቃ አስጠላኝ። የምር የት ልውጣ? ምን አለ ፍሬዬ፣ ምን አለ የኔ ወድ ንገሪኝ እስኪ። ወይስ በካሜራ ነው ውጭ ያልሽው?
ምን ነው ውድ ምን አዲስ አለ?
በካሜራ በወጣ እኮ ገለብጡኝ ያለችው ወጣ ነበር።
ኧረ እንዳትወጪ እንዳትወጪ ሀዩ።
ኧረ ይከረብቱኛል።
መከርበቱ ሳይሆን እንዳትወጪ ኸላስ።
ሊሻ ልታይ አንቺ እኮ በፍቅር ነው የምታይኝ። በፍቅር የማያየኝ አለ እህቴ። እንደወጪ ኧረ እኔ አልወጣም ወይኔ ወዲህ። ኧረ እባክሽ እናቴ ተይኝማ፣ እንደው ሰላም ቢሆን የእኔም ፎቶ በትክክለኛው account ባይዘቀዝቁት በሌላ ተይኝ እስኪ ነገር የለም አልኩሽ።
አሁን ነው እንዲያውም የሚያሰበው። በፊት እኮ ጨረቃ family ቢተራመስም ለራሱ ነበር። አሁን እኮ ጭራሽ ጠላት ተዙሪያችሁን ከቧችሁ እኮ እዚያስበል እያላችሁ ነው እንደዚህ።
እንዴት?
ምንም ነገር የአሁኑ ነው እንጂ ከባድ ጦርነት የድሮው ነው ስለሱ ነው ስለሱ ነው የምትጓ
ኧረ የአሁኑ እኮ ደግሞ ማለት ነው እንደው የማትጋፈጪው እንኳ እኮ ነው ማለቴ የማታውቂው ሰው ነው። አሁን አንቺ እኔ ባጠፋ እኔ ላይ መተሽ ትጮያለሽ። እሺ አሁን እዛ ሄደሽ መጮህ ትችያለሽ? አትችይም።